Guest ኦች ባዶ ናቸው አይደል? እዚህ guest ላይ እኮ የሆነ ነገር ነበር ብል አይሰራም። ምክንያቱም የሆነ ነገር ካልኩኝ እርግጠኛ አይደለሁም አንድ ያ ነገር ለመኖር አይደል?
አዎ።
ግን address አድርጌ ጠርቼ በደንብ specifically mention አድርጌ ቃል ነበር ካልኩ ያ ቃል ነበር ማለት ነው አስቀድሞ። ምክንያቱም በመጀመሪያ ካለ ፍጥረት ከመፈጠሩ በፊት ማለት ነው አይደል?
አዎ።
Exactly። ምክንያቱም ጌታ ምን አለ? አልፋና ኦሜጋ እኔ ነኝ አለ። በጊዜ ውስጥ እንኳን የማይገደብ አምላክ ነው። ስለዚህ ቃል ነበር ካለ ያ ቃል ንግግር ሳይሆን አካላዊ ቃል ይባላል ማለት ነው። ምክንያቱም ነበር የምትይው እኔነት ያለውን ነገር አይደል እንዴ?
አዎ።
አለ እኔ ማለት የሚችል፣ claim ማድረግ የሚችል።
አዎ።
ስለዚህ ነበር ይባልለታል አይደል? ነበር ምክንያቱም የኖረ የሚኖር ህያው የሆነ ነገር ምን ይባላል? አሁን በመጀመሪያ ንግግር ነበር ይባላል?
አይባልም።
ስለዚህ ቃል ሲባል ንግግር ሳይሆን ይሄ ዝሩ ቃል አሁን እንደምናገረው ሳይሆን ቃል ማለት ነው አካላዊ ይባላል ማለት ነው። አካላዊ in a sense እኔነት ያለው ማለት ነው።
አዎ።
ያ በመጀመሪያ ቃል ነበር፣ ያ ደግሞ ቃልም በማን ዘንድ ነበር ይላል? በእግዚአብሔር ዘንድ ነበር። ምክንያቱም ቅድመ ዓለም አብ ወልድ መንፈስ ቅዱስ ወይም አብ ወልድ መንፈስ ቅዱስ እንግዲህ በአዲስ ኪዳን ግልጥ ያለው ስም ነው። በብሉይ ኪዳኑ ግን ምንድነው የሚለው መሰለሽ? ቅዱስ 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 እያለ ሶስት ያነሷል ኢሳያስ ላይ፣ ትንቢተ ኢሳያስ 48:16 ላይ ጌታ መንፈሱና ጌታ ልከውኛል ይላል። So ያንን ይዞ ልክ እዛው ላይ ዮሐንስ ወንጌልን ስታመጪ ቃል በመጀመሪያ ቃል ነው፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ደግሞ ማን ነው ይላል? ራሱ እግዚአብሔር ነው ይላል። አይሾርም? እግዚአብሔር ነበር ይላል። ለምን ቢባል በሶስትነት አንድነት ስላለ አይደል?
አዎ።
አንድነት ደግሞ በመለኮት በእግዚአብሔርነት በአምላክነት አንድ አምላክ እንላለን አይደል?
አዎ።
Okay። የሚገርምሽ ነገር ይህ ቃል እኔነት እንዳለው የምታውቂው ምን ይላል መሰለሽ? እዛው አሁን በቃሌ ስለምነግርሽ ገብተሽ አንቺ ታነቢዋለሽ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በእግዚአብሔር ዘንድ ነበር ይልና ሁሉ በእርሱ ደግሞ ሕይወት ነበረች ይላል። በቃል ማለት ነው። እሺ ሕይወት ነበረች ማለት ነው ሕያው ነበር ማለት ነው አይደል?
ሁሉ ህይወት በእርሱ ህይወት ነበረች ሲል
በእርሱ ሕይወት ነበረች ማለት ሕያው ነበር ማለት ነው። ከዛ ደግሞ ቀጠልና ደግሞ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል። ሁሉ በእርሱ ሆነ ስል ቅድም ይሻል ኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ፣ ጨለማም እንደዛው ያለ ፍጥረት ሁሉ ተፈጠረ ማለት ነው። ስለዚህ ሁሉ የሆነው በእግዚአብሔር አብ ቃል፣ በእግዚአብሔር ቃል የእግዚአብሔር ኃይሉ የእግዚአብሔር ጥበቡ ሁሉን በልጁ ፈጠረ እንደሚል ሁሉ የሆነው በማን ነው ማለት ነው? በአካላዊ ቃል በልጁ ሁሉ ፍጥረት ተፈጠረ ማለት ነው አይደል? ቅድም ሰማያት በእግዚአብሔር ቃል ጸኑ ተፈጠሩ አላልኩሽም?
አዎ።
ይህ ቃሉ ንግግር አይደለም። ንግግር ሳይሆን ምኑ ነው ማለት ነው? ልጁ ይባላል። አካላዊ ቃል ይባላል። አያሹ ሁሉን የሚፈጥር ሁሉን ማድረግ የሚችል ማለት ነው። ገባሽ አይደል?
አዎ ገብቶኛል። ግን አሁን ሰው አሁን ይለያያሉ ነው አይደል እያልከኝ ያለው?
በአካል ሶስት አካል አለ። አንድ አካል የለም።
እኔም እንደዛ ነው የማምነው እኮ መሰለኝ።
አዎ ቅድም አንድ አካል ነበር ያልሽው፣ ችግር የለውም። እያገዝኩሽ ስለሆነ አሁን it's fine።
ማለት ለምን መሰለህ እንደዛ ያልኩት መዝሙር ያሬድ አንዳንድ ቦታ ላይ like አንድ ነን ምናምን ብሎ የሚለው part አላለ።
ችግር የለውም።
ግን ደግሞ አሁን I remember ዮሐንስ ራእይን ሳነብ ማህተቡን ከበጉ እጅ ነው ወደ በጉ እጅ ነው አዛወሩ ነው ምናምን like እንደ ሁለት አካል አድርጎ የሚያያቸው part ም አለ አይደለ?
ገና ነው ቆይ። አዎ ገና ነው። አሁን ራሱ ክርስቶስ ሲጠመቅ፣ አምላካችን ክርስቶስ ሲጠመቅ ከሰማይ የአብ ድምፅ አልተሰማም?
አዎ።
ከምድር ደግሞ ወልድ ሲጠመቅ አልታየም?
ታይቷል።
መንፈስ ቅዱስ ነው በርግብ አምሳል አይደል?
ሲወርድበት፣ አዎ እሱ ላይ አሁን እንደ ሶስት የተገለጸው አለ።
ግን ቅዱስ ገብርኤል Exactly። አሁን ቅዱስ ገብርኤል ደግሞ ወደ ድንግል ማርያም መጥቶ ሲያበስራት ወንድ አላቅም ይሄ እንዴት ይሆናል ቢላት ብትለው ቅዱስ ገብርኤል ምንድን ነው ያላት? የልዑል ኃይል ወደ አንቺ ይመጣል አይደል ያላት?
አዎ።
መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ይጋርድሻል ካለ በኋላ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አላት።
ያለበት
አይሹ ስለዚህ አብን እንትን ጠርቶ ልዑል ብሎ አብን ጠራ። አይሹ ከዛ ደግሞ መንፈስ ቅዱስን ደግሞ መንፈስ ብሎ ጠራ። ክርስቶስን ማን ብሎ ጠራ? ቅዱሱ የእግዚአብሔር ልጅ ብሎ ጠራ። አየሽ? ስለዚህ በአካል ሶስት ነው ያለው ማለት ነው። አንድ አካል የለም። እግዚአብሔር አንድ ነው።
እኔ እግዚአብሔር አንድ ነኝ ሲል ምን እያለ መሰለሽ? አሁን በሶስት ሶስት አካል አለ ብንል ሶስት አምላክ ግን የለም አይደል? ሶስት አካል ብንል ያለው ግን አንድ አምላክ ነው አይደል?
አዎ።
ለምሳሌ በተፈጥሮ ያስተምሯል አባቶቻችን፣ በፀሐይ ያስተምሮናል። ለምሳሌ ቀለል እንዲልሽ ፀሐይ ሶስት ነገሮች አላት። ምን አላት? ክበቡ አላት፣ ሙቀቱ አላት፣ ብርሃኑ አላት አይደለ? Okay, so ሙቀቱና ብርሃኑ ክበቡ ስላላት ሶስት ፀሐይ ነው የምታዩት ወይስ አንድ ፀሐይ?
አንድ ፀሐይ እኮ እኔ ቅድም እኮ በሰው ላስረዳ አስቤ ነበር እኮ፣ እንደዛ ነው የምረዳው።
አዎ፣ ግን መጀመሪያ መሰረቱን ከተያዘ በኋላ ነው ምሳሌ የምትሰጪው።
ልክ ነው። Okay.
ለዛ ነው so ችግር የለውም።
Thank you for
So ብርሃኑ በወልድ ይመሰላል። ምክንያቱም ብርሃን ታየው አይደለ ባይንሽ አይደል?
አዎ።
ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ላይ ዝቅ ስትይ እውነተኛው ብርሃንም ወደ ዓለም ይመጣ ነበር ይለዋል። አይሽ ክርስቶስም ማለት ነው እውነተኛ ብርሃን ይለዋል።
አዎ።
So እውነተኛው ብርሃን ወደ ዓለም ይመጣ ነበር። እሺ ሙቀትን በዓይንሽ ታየዋለሽ፣ ግን በውስጥሽ ግን feel ታደርጊዋለሽ ሙቀቱን አይደል?
አታየውም። አዎ።
ዮሐንስ ወንጌል ላይ ደግሞ ስትመጪ ደግሞ በተለይ 14ን 16 17 እነዚህ ስታጠኚ ምን የሚል ቃል ታገኛለሽ? ስለ መንፈስ ቅዱስ ጌታ ሲናገር እኔ እሄዳለሁ መንፈስ ቅዱስን እልክላችኋል ይላል። ከዛ በኋላ ይህ መንፈስ ነው ማንም ያላየው ይለዋል። አይሽ ማንም የማያየው ግን ደግሞ በውስጣችሁ ሆኖ የሚመክራችሁ የሚነግራችሁ ይላል። እኔ ነገርኳችሁን ያሳስባችኋል ይላል። መንፈስ ቅዱስ ደግሞ በውስጣችሁ ነው ምን የሚያደርግ ነው? የሚያበረታን፣ የሚያሳስበን፣ የሚዋቀሰን ነው እሱ። አይሽ በውስጣችን ስለሚሆን ሙቀቱ በመንፈስ ቅዱስ ይመሰላል ማለት ነው። ክበቡ ደግሞ በአብ ይመሰላል። ብርሃኑ በወልድ፣ ሙቀቱ በመንፈስ ቅዱስ፣ ክበቡ ደግሞ በምን ይመሰላል? በአብ። ለምን ቢሉ መንፈስ ቅዱስ ከማን ነው የሚሰርጸው? ከአብ ብቻ። Okay፣ መንፈስ ቅዱስ ከአብና ከወልድ አይሰርጽም፣ ከአብ ብቻ ይሰርጻል መንፈስ ቅዱስ። ወልድ ደግሞ ከማን ነው የሚወለደው? ከአብ አይደል?
አዎ።
ስለዚህ ወልድ ከአብ ይወለዳል። መንፈስ ቅዱስ ነው ከአብ ምን ይሆናል? ይሰርጻል። አየሽ፣ ቅድምም ብለናል። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ አይደለም ነው?
አዎ።
አዎ። ስለዚህ አይሹ አብ የወልድ አባቱ ነው። አብ መንፈስ ቅዱስን ደግሞ አስራጺ ነው ማለት ነው አይደል?
አዎ።
አዎ። ስለዚህ አይሹ ክበቡ
ግን ይቅርታና ማለት ነው ወደዚህ የመጀመሪያ ጥያቄ ይሄ የሆነው ሰው በዚህ ይለያል doctrine ኑ ማለት ነው።
ለምንድን ነው ወደዚህ የመጣሁት? አዎ። በዚህ ነገረ ስላሴን ስናብራራ ልዩነት አለን እኛና ፕሮቴስታንቶቹ።
እነሱ ምን ብለው ነው የሚያምኑት?
እነሱ ለምሳሌ አሁን አካልን ሲያስረዱ እኛ አሁን ሶስት አካል ስንል አብ ወልድ መንፈስ ቅዱስ እንላለን። አካል ማለት እኔነት ነው እንላለን። እነሱ እኔነት ማለት ግን የሚለውን ሲያብራሩ የራሱ ስሜት፣ እውቀት፣ ፈቃድ ያለው ብለው ያብራራሉ። እሺ አካል ማለት የራሱ ስሜት፣ እውቀት፣ ፈቃድ ያለው ብለው ያብራራሉ። እኛ ደግሞ በስላሴ ዘንድ የፈቃድ ሶስትነት የለም ብለን እናምናለን። ገባሽ? እነሱ አሁን የአካል ሶስትነት ካለ የአካል ሶስትነትን ይቀበላሉ። ነገር ግን የአካል ሶስትነትን ሲያስረዱ እና ስናስረዳኛ ልዩነት አለን። እኛ ምንም የአካል ሶስትነት ቢኖር የፍቃድ ሶስትነት ግን የለም እንላለን። ሲጀመር ለመለኮት ስሜት ተብሎ አይወራለትም። ያለችው በስላሴ ዘንድ ያለችው እውቀትና ፈቃድ አንዲት ናት። የአብ እውቀት የወልድ ናት፣ የወልድ እውቀት የአብ ናት እንጂ የተለያየ እውቀት የለም በሶስት አካል ውስጥ ብለን እናምናለን። እነሱ ደግሞ አካል ማለት አንዱ አካል የራሱ ስሜት፣ እውቀት፣ ፈቃድ አለው። በሶስት አካል እያንዳንዱ አካል ሶስቱም አካል የራሳቸው ስሜት፣ እውቀት፣ ፈቃድ አላቸው ብለው ያስተምራሉ።
Okay፣ ግን አሁን እዚህ ጋር አንዴ ልጠይ ጥያቄ ነው። እሺ እንትን የራስ ፍቃድ ብለህ ስትል የተለየ ሀሳብ ማለት ነው። ለምሳሌ ወልድ አንዳንድ የተለየ ሀሳብ ይኖረዋል ከአብ እንደማለት ነው።
የለም። አዎ፣ ፈቃድ ማለት እውቀትና ፈቃድ ማለት የተለየ ፈቃድ የተለየ እውቀት ማለት ነው። እኛ
ታዲያ እንደዛ ከሆነ ማለት ነው አሁን አንተ እንዳልከኝ ከሆነ እንድታስረዳኝ ነው። እሺ ልከራከር አይደለም። ደግሞ ግን ለምሳሌ የሆነ ሰዓት ላይ ኢየሱስ ክርስቶስ ሲሰቃይ ማለት ነው አባ ብሎ አብ አባትን ሲጠይቀው ነበር አለ ይህቺ ጽዋ like መቼ ነው ከኔ የምታልፈው አይነት ነገር like ሲማጸነው ነበራ።
እንደሱ አላለም። አዎ፣ እንደሱ አላለም። መቼ ነው የምታልፈውም አላለም። So ምንድነው መሰለሽ በዕለተ ዓርብ አምላካችን ኢየሱስ ክርስቶስ በዕለተ ዓርብ ሕማም መከራን ሲቀበል በፈቃዱ ማለት ነው። አስተዊ ከሰማይ ሲመጣ ራሱ በራሱን ፈቃድ በአባቱን ፈቃድ በመንፈስ ቅዱስ ፈቃድ ነው የመጣው። ስለዚህ ሊሆንበት ስላለው ነገር ሁሉ ፈቃዱ ነው ጌታ። ምክንያቱም አስቀድሞ ይነግራቸው ነበረ። ተላልፎ ይሰጣል የሰው ልጅ፣ ይገርፉታል፣ ያሰቃዩታል፣ ይደበድቡታል፣ ይገሉታል፣ ደግሞ ይነሳልን ብሎ ስለ ራሱ ነግሯቸዋል። ስለዚህ ጌታ ሳያወቃት ሰዓቷ ሳትደርስ ያለ ፈቃዱ የሆነ ነገር የለም። ግን ደግሞ የአዳምን የሁላችንንም ጩኸት አምላካችን ኢየሱስ ክርስቶስ እኛ ምን እንለዋለን? አስታራቂያችን፣ ቤዛችን እንለዋለን። ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም በቤዛነቱ ያስታረቀን፣ በደሙ መፍሰስ ያስታረቀን፣ በስጋው መቆረስ ያስታረቀን ብለን እናምናለን። Okay። ስለዚህ ምን አረገ ነው የምለው? የሁላችንን በደል ተሸከመልን፣ የሁላችንን በደል በመስቀል ላይ አስወገደልን፣ ቤዛችን ሆነ። ስለዚህ ይህን አምላክ አምላክ ሆይ ወይም ኤሎሄ ኤሎሄ የሚለው ማለት ነው፣ ስለምን ተውኸኝ የሚለው ነፍሴን አደራም ብሏል። ብዙ አለ። ይሄ ሁሉ የእኛን ጩኸት እየጮኸ ነው። የእኛን ሕማም መከራ እየተቀበለ ነው። የእኛን ሕማም ጩኸት እየጮኸልን ነው። ምክንያቱም በዚህ ሁሉ ውስጥ ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም ያስታርቀን ነበር። ለዚህ ነው አስታራቂያችን ቤዛችን የምንለው ማለት ነው። ራሱ መስዋዕት ሆነ፣ ራሱ መስዋዕትን ተቀበለ፣ ራሱ ደግሞ መስዋዕትን አሳረገ ብለን ሊቀ ካህናችንም እንለዋለን ክርስቶስ። Okay። ይህንን ደግሞ ትንቢትም እየፈጸመ ነው ብለን ደግሞ እናምናለን። ይህንን የምታገኙ በመዝሙረ ዳዊት መዝሙር 21 ላይ አምላኬ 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 ለምን ተወኝ የሚል የዳዊትን ጸሎት ታያለሽ። Okay፣ ይህ ትንቢት ነው። ምክንያቱም እዛው ዝቅ ብሎ በዕለተ ዓርብ ጌታ ላይ የደረሰበትን ጠቅላላ ዳዊት አስቀድሞ ሲተነብይ ታያለሽ። ለምሳሌ እግሮቼንና እጆቼን ቸነከሩኝ ይላል ዳዊት። ዳዊት የትኛው ታሪኩ ላይ ነው እጆቹና እግሮቹ የተቸነከሩት? ተቸንክሮ ያውቃል ዳዊት?
አይመስለኝም።
አያውቅም እንጂ አያውቅም። አይ ትንቢት እየተናገረ ነው። ሌላም ጨመረ እዛው ላይ መዝሙር 21ን ገብተሽ አንብቢው። ቀጥሎ ደግሞ እዛው ምን አለ መሰለሽ? በቀሚሴም ላይ ዕጣ ተጣጣሉ አለ። እንዴ በዳዊት ቀሚስ ላይ ማን ነው ዕጣ የተጣጣለው? አለ የተጣጣለ? የለም እኮ። ግን ይሄ ስለማን እየተናገረ ነው? ስለ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ስለሚቀበለው ሕማምና መከራ እየተናገረ ነው። ዮሐንስ ወንጌል ስታነቢ ይሄን ጌታ ተናግሮታል። 19ን 18 19 ስታነቢ መጽሐፍን እንዲል አለ። መጽሐፍም በነቢይ ተብሎ እንደተጻፈው በቀሚሴም ላይ ዕጣ ተጣጣሉ የሚለው ይፈጸም ዘንድ ይህ ሆነ አላቸው ይላል። ቀሚሱን ቀደው ዕጣ ሲከፋፈሉ ጊዜ ማለት ነው። ስለዚህ ምን እንላለን ማለት ነው? አንደኛ ትንቢትን እየፈጸመ ነው ጌታችን። ምክንያቱም
ግን እንትን የራሳቸው ፍቃድ የላቸውም ብለህ ያልከኝ ቦታ ላይ ማለት ነው።
የለም። ለዚህ ነው።
እንደዛ ከሆነ ማለት ነው፣ ማለት አንዳንድ ቦታ ላይ ግን ኢየሱስ ክርስቶስ እግዚአብሔርን ሲጠይቅ የምታየው ለምሳሌ ማለት ነው። አሁን ቅድም ምን ብለኸኛል? የላከው አብ ነው የላከው ብለኸኛል አይደለ?
በራሱን ፍቃድ፣ በአባቱን ፍቃድ፣ በመንፈስ ቅዱስን ፍቃድ ነው የመጣው። በአብ ፍቃድ ብቻ አይደለም።
ግን like አብ ነው የላከው አይደል? ላኪው አብ ነው።
አዎ፣ አብ ላኪው ቢሆንም ወልድ ተላኪ ቢሆንም፣ ቆይ ስሚኝ ስሚኝ እህቴ፣ የስላሴን ትምህርት አያይዤ ነው የምነግርሽ።
ስለዚህ ድርጊቱ
በስላሴ ትምህርት ውስጥ የአብ ፍቃድ የወልድም ናት። ለዚህ ማስረጃ ልስጥሽ። የዮሐንስ ወንጌል ምዕራፍ 17ን አንብቢ። ሙሉን ስታነቢ አምላካችን ክርስቶስ አንድ የጸለየውና የነገረን ያስተማረን ነገር አለ። ምን የሚል? አባት ሆይ የእኔ የሆነ ሁሉ የአንተ ነው፣ የአንተም ደግሞ የእኔ ነው ይላል። እሹ ምን ማለት ነው? አባት ሆይ ልድገምልሽ፣ ከቁጥር 20 ጀምሮ ስታነቢ ታገኘዋለሽ ይሄንን ሙሉን። አባት ሆይ የእኔ የሆነ ሁሉ የአንተ ነው፣ የአንተውም ደግሞ የእኔ ነው ማለት ነው።
ያው አንድ ነን ነዋ አይደለ?
በምን?
በግብር ነው።
አይ በግብር አይደለም። Okay በቃ ይኸውልሽ ምን እናደርጋለን መሰለሽ እህት
ይቅርታ እሺ፣ በጣም
አይዞሽ፣ ችግር የለውም። አይዞሽ አይዞሽ፣ it's fine።
እሺ። ግን አሁን ለማንኛውም እሺ፣ አንድ አምስት ጥያቄ ነበር ያልከኝ። አንደኛው ይሄ ነው። እሺ፣ በዚህ ይለያያል አልከኝ።
እሺ አንደኛው ይሄ ነው የስላሴ follow አድርጌሻለሁ። By the way ስልክሽን ታስቀምጭልኝና
Okay.
የሚነበበው መጽሐፍ ትልክልሻለሁ። እንማማራለን። እኔም አሜሪካ ነው የምኖረው። So እንተደዋለን በደንብ 10 10 ደቂቃ በቀን ካወራ ራሱ ትልቅ ነገር ነው።
እሺ፣ አንድ ግን አንድ ነገር ልጥቀስልህ ማለት ነው። ቅድም አንድ ልጅ I think አናፖሎጂ ነው መሰለኝ።
ቆይ ልጅ ቆይ ቅድሙን ተይውና አንዴ ልጨርስ። ከኔ ጋር አሁን ጥሩ መግባባት ላይ መስመር ስለያዝን እኔም ጊዜ ሰጥቼ ቁጭ የማውራሽ ማገዝ ያለብኝ ነገር ይኖራል ብዬ ስላመንኩኝ ነው። እና ስለዚህ አንቺ አሁን focus አድርጊ፣ በቃ የሚጠቅምሽ ነገር ላይ፣ ወደፊት ሊያራምድሽ የሚችል ላይ፣ መንፈስሽን ነፍስሽን የሚጠቅም።
አይ ቅድም ሲጠይቁኝ የሆነ ሰው ስለጠየቀኝ ነው። ኦርቶዶክስ ቦታ ላይ ለምንድን ነው አርፈሽ የማትቀመጨው? ጴንጤዎቹን የጴንጤዎቹን ለጴንጤዎቹ ጠይቂያቸው፣ እዚህ ግን ለምንድን ነው የሚል ጥያቄ መጥቶ ነበረ። Like እንዳትናደድ ስጠይቅህ ልጠይቅህ እችላለሁ? አንድ ጥያቄ።
እሺ፣ ልጨርስና ጠይቅኛለሽ፣ ችግር የለውም። ከ so እንዳልኩሽ ነው፣ ከኔ የሚጠበቀው ኦርቶዶክሳዊ ትምህርት ማስተማር ነው። መቀመጥ አለመቀመጥ የአንቺ ፋንታ ነው የሚሆነው። ከዛ በኋላ so እሱ የአንቺ ውሳኔ ነው። እኔ ግን ድርሻዬን እወጣለሁ። ግድ ዛሬ እግዚአብሔር ያገናኘን ለምክንያት ነው ብዬ ስለማምን ድርሻዬን እወጣለሁ እኔ። ከዛ በኋላ መቀመጥ አለመቀመጥ እሱ የአንቺ ውሳኔ ነው የሚሆነው። Okay፣ ሁለተኛው እንግዲህ ከስላሴን በአጭሩ ይሄን ካየን፣ ቀጥሎ ደግሞ ስጋዌ አለ ወይም የክርስቶስ ሰው መሆን፣ በተለየ አካሉ ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ፣ በተለየ አካሉ አካላዊ ቃል አልኩሽ አይደል ቅድም? ሰው ሆነ እንላለን ማለት ነው። ወይም ቃል ስጋ ሆነ ይላል አይደል ዮሐንስ ወንጌል ምዕራፍ 1 ቁጥር 14። ይህን ትምህርት ደግሞ ስጋዌ ይባላል። ስጋዌ ማለት ነው የክርስቶስ ሰው መሆን፣ ከድንግል ማርያም ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ነሳ ብለን የምናስተምርበት ነው። እኛና ፕሮቴስታንት ላይ እዚህ ጋር ትልቅ ገደል ገደል፣ ልክ የጨለማና የብርሃን የሚያክል ልዩነት አለን። ከመነሻውም ልዩነት አለ። ለምሳሌ እኛ ከድንግል ማርያም ስጋና ደምን ነፍስን ተካፈለ ነሳ ብለን እናምናለን። እነሱ ደግሞ no፣ የወሰደው ከእሷ የተካፈለው ስጋ የለም፣ ዘርን የተካፈለው ይላሉ። Okay፣ እኛ ደግሞ no፣ ለመለኮት ስጋ አጥንት ደም የለውም አይደል?
እንዴት እንዴት?
ለመለኮት ስጋ አጥንት ደም የለውም አለው?
የለውም።
የለውም። ስለዚህ አምላካችን ኢየሱስ ክርስቶስ ደግሞ ፍጹም ሰው ነበር አይደል?
አዎ፣ ግን ደግሞ ስጋ አጥንት ለመሆን እኮ በ reality ከሄድን ወንድም ሴትም ያስፈልጋል።
ስለ reality አይደለም የምናወራው አሁን እዚህ ጋር፣ ምክንያቱም እመቤታችን የጸነሰችው ያለ ወንድ ዘር ነው። ስለዚህ ከ reality ውጭ ነው። አዎ፣ እሱን ተይው። Reality የኔ sense የኔ soul ምናምን እዚህ ጋር አይሰራም አሁን።
No፣ አባባሌ ስጋ ያስፈልገዋል አይደለ ስትለኝ፣ of course አዎ ስጋ ያስፈልገዋል። ግን ስጋ ስለሚያስፈልገው ብቻ ወደ ድምዳሜ ለመድረስ ግዴታ ከመቤታችን ወስዶ ነው ከዛ ከየት አመጣው ብለን ልንልስ አንችልም። ምክንያቱም ሰው እንደዛ ሲፈጠር አላየንም። በሁለት reality ላይ ከመጣን በ actual ዓለሙ ማለት ነው። አንድ ሰው ቆይ አንዴ ይቅርታ።
ሳይንስ reality የለውም by the way። Reality የምትይው ሳይንስን ከሆነ ተይው እሱን።
እኮ no፣ አይ ላስረዳህና ልልህ የፈለግኩትን ልንገርህ ማለት ነው።
አሁን
ስጋ ደም የለውም ማለት መለኮት አልከኝ።
አላልኩም።
አዎ አልኩህ።
በደንብ ስሚኝ። ቆይ አንዴ ይኸውልሽ፣ አንዴ ስሚኝ። I think ብዙ ትቼ ስለምቸኩ አያሰሚኝም። ይኸውልሽ ያልኩት ምንድን ነው፣ መለኮት ስጋና አጥንት ደም የለውም አይደል?
አዎ የለውም።
አለው። አሁን ለምሳሌ አንቺ ሰው ነሽ፣ ስጋና አጥንት ደም አለሽ።
አዎ።
ምን ስለሆንሽ? ሰው ስለሆንሽ አይደል?
አዎ።
ሰው ባህሪ ያለው ሰው አካል አለው። ባህሪው ምንድን ነው ቢባል መድከም፣ መተኛት፣ መራብ፣ መጠማት አይደል? መጨነቅ፣ እነዚህ የሰው ባህሪ ናቸው። ሰው ደግሞ አካላዊ ነው። ምን ማለት ነው? አካላዊ ሲባል ስጋዊ ነው አይደል?
አዎ።
ይያዛል፣ ይደማል አይደል?
አዎ።
ይሄ ስጋዊ አካልና ስጋዊ ባህሪ አለ ማለት ነው። እኛ መለኮት ደግሞ መለኮታዊ ባህሪ ያለው መለኮታዊ አካል አለው አይደል? አካል ስንል ቅድም እኔነት ማለት ነው። መለኮታዊ ባህሪ ደግሞ ምንድን ነው? አምላክነት፣ ጌትነት፣ ሁሉን ቻይነት፣ አልፋና ኦሜጋነት አይደል?
አዎ።
መለኮታዊ አካል ስንልስ ስጋዊ አካል እንደምንለው የሚጨበጥ የሚዳሰስ ውስን የሆነ ማለት ነው አይደለም አይደል? መለኮት በሁሉ የሞላ ስለሆነ አይደል?
አዎ።
እግዚአብሔር በሁሉ ያለ ነው። መለኮታዊ አካል ስንል ለዚህ ነው ስጋዊ አካልና መለኮታዊ አካል አለ ማለት ነው። መለኮታዊ አካል በሁሉ የሞላ በሁሉ ያለ ግን እኔነት ያለው ስለሆነ አካላዊ ይባላል። አይሹ ለምሳሌ መላእክትን ተፈጥሯቸውን ይኸው መላእክት ስጋና ደም አጥንት አይደሉም አይደል?
አዎ።
ግን ገብርኤል ሚካኤል አይደለም
አዎ።
አይደለ? ሚካኤል ራሱ ሚካኤል ነው።
አዎ።
ገብርኤል ራሱ ገብርኤል ነው እንጂ ገብርኤል ሚካኤል አይደለም።
አይደለም።
ስለዚህ ገብርኤልም እኔነት አለው ማለት ነው።
አዎ።
አዎ፣ እነዚህን ረቂቅ መላእክትን የፈጠረ ስላሴ ረቂቅ ስጋና አጥንት ደም ሳይኖራቸው አካላዊ ከሆኑ፣ ሁሉን ደግሞ የፈጠረ እኔ ማለት የሚችል የሚናገር እግዚአብሔር መለኮታዊ አካል አለው፣ መለኮታዊ ባህሪ አለው ማለት ነው አይደል?
አዎ።
በጣም ጥሩ።
ቃል ስጋ፣ ቃል ስንል እንግዲህ አካላዊ ቃል ብለናል አይደል? ከሶስቱ ቅዱስ አንዱ ቅዱስ ነው ብለናል። እግዚአብሔር ነው ብለናል። ስለዚህ መለኮት በስጋ ተገለጠ ማለት ነው አይደል? አምላክ አማኑኤል ማለት ነው እግዚአብሔር ከኛ ጋር ሆነ ማለት ነው አይደል? ከኛ ጋር ሲሆን እግዚአብሔር ባህሪው ምን ነበረ? መለኮታዊ ባህሪ፣ መለኮታዊ አካል አይደል? የስጋን ገንዘብና የስጋን አካልና የስጋን ባህሪ ገንዘቡ አደረገ ማለት ነው አይደል? እኛ ተዋህዶ ምንለው ማለት ነው በቤተክርስቲያናችን። ቃል ስጋ ሆነ፣ መለኮት የስጋን ባህሪ የስጋን አካል ገንዘቡ አደረገ። ስለዚህ ምን ላለን? እግዚአብሔር ከኛ ጋራ ሆነ። ስለዚህ ፍጹም ሰው ፍጹም አምላክ፣ አምላክ ሰው ሆነን አይደለ? አምላክ ሰው ሆነ። ይሄ ስጋዌ ይባላል ማለት ይሄ ትምህርት አምላክ ሰው ሆነ። አምላክ ሰው ሲሆን ደግሞ ያን ሰውነት ባህሪ ያን ሰውነት አካል ከማን የነሳው? ከድንግል ማርያም ብለን እናምናለን።
በምን የተነሳ ነው እንደዛ ብለን የምናምነው?
ቃል ስጋ ሆነ ብለን ስናምን፣ ተዋህዶን ስናምን፣ አምላክ ሰው ሆነ ብለን ስናምን ወይም ስጋዌ ማለት ነው።
አባባሌ ምን መሰለህ? በምን ስል በየትኛው መጽሐፍ ቅዱስ ቃል ወይ በየትኛው ቃል ነው እንደዛ የሚለው ነው።
ሉቃስ ወንጌልን ማንበብ ነዋ። ሉቃስ ወንጌል ላይ እመቤታችን ድንግል ማርያም ቅዱስ ገብርኤል መጥቶ ሲያበስራት እኔ ወንድ አላቅም አለች አይደል? ትወልጃለች ሲላት፣ ወንድ ልጅ ትወልጃለች ሲላት አይደል? እኔ አላቅም አለች። እኔ ወንድ አላቅም አለች። ስለ ንጽህናዋ ስለ ድንግልና መሰከረች። ከእርሷ የሚወለደው ግን ረቂቅ በሆነ በመንፈስ ቅዱስ ልዩ ከአእምሮ በላይ በሆነ በዚህ ዓለም ባልሆነ በዚህ ዓለም ሳይንስና ምርምር ባልሆነ ረቂቅ በሆነ በእግዚአብሔር ድንቅ አሰራር ጥበብ በማህፀኗ የሚደረግ ትልቅ ነገር ስላለ ይህን ነገራት። አንድ ከዛ በፊት ደግሞ ትንቢትም አለ። By the way ትንቢተ ኢሳያስ ስትሄጂ እነሆ ድንግል ጸንሳለች የሚለው ትንቢት ትዝ ይልሻል? ወንድ ልጅም ትወልዳለች የሚለው ስሙንም አማኑኤል አይደል? አማኑኤል ማለት ነው
የዓለም አዳኝ መድኃኒት
እግዚአብሔር ከኛ ጋር ሆነ ማለት ነው።
እሺ።
እግዚአብሔር ደግሞ ከኛ ጋር የሆነው ፍጹም ሰው ሆኖ ነው አይደል? ፍጹም ሰው ሲሆን ደግሞ ያንን ፍጹም ሰውነት ደግሞ ልክ እንደኛ ምን ተባለ? ጸነሰችው፣ የማህፀንሽ ፍሬ ተባለች አይደል? ድንግል ማርያም አይደል? የማህፀንሽ ፍሬ ተባለ እኮ ተጸነሰችው ማለት ነው አይደል?
አዎ፣ ግን ምን እኔ እንድታስረዳኝ የፈለጉት ምን መሰለ፣ ይሄ ሁላ ተአምር እንግዲህ happen ሲያደርግ ሰምተናል አይደለ? ስለዚህ ይሄ ሁሉ ተአምር ስጋን ሳይነሳ happen ማድረግ አይችልም ወይ? ወይ ደግሞ እንዳልቻለ የሚያሳየን ነገር ምንድን ነው? ማለት ጸለለ ጸለለ ሲል ቆይ አንዴ ልጨርስልህ ጥያቄ።
ሰው ሆነ። ሰው ትልቁ ነገር አደረ ማለት አይደለም።
አደረ በማህፀኗ አደረ አይደለ? ጸለለ።
ይኸውልሽ ኢየሱስ ክርስቶስ ከድንግል ማርያም ሰው ሲሆን በማደር አይደለም ወይም በመለዋወጥ በመተካካት። ለምሳሌ ሰው አምላክ ሰው ሆነ ስንል አምላክ ብቻ አልነበረም፣ ሰውም ነበር ማለት ነው አይደል?
አዎ።
ሰውም ብቻ ደግሞ አልነበረም፣ አምላክም ነበር አይደል?
አዎ።
ስለዚህ ይሄ ነው አየሹ አምላክነት ባህሪው አካላዊ የሆነ አምላክ፣ መለኮታዊ የሆነ አምላክ፣ መለኮታዊ አካል ያለው አምላክ አለ። ቃል ያለው በመጀመሪያ ቃል ነበር ተብሎ መጀመሪያ ሲጀምር ላይ ተሾራል ዮሐንስ ወንጌል ምዕራፍ 1።
አዎ፣ ግን እኔ አሁን እንድታስረዳኝ የፈለኩት ምን መሰለ፣ ወደ ምን ልወስደ መሰለ፣ normally አሁን ለምሳሌ ልጆች ስንወልድ ሄደን ክርስትና ቦታ ላይ እናስጠምቃቸዋለን አይደለ? መጀመሪያ የምናደርገው ሴትም ከሆነች በ80 በወንድም ከሆነ በ40
ገና ነን። አሁን እኮ ገና የክርስቶስ ሰው መሆን ላይ ያየው ስለ ጥምቀት አላወራንም።
ገብቶኛል። ግን እኔ ጥያቄ ስላለኝ ልጠይቅ ነው። አይ አትጠይቂኝ ካልከኝ አልጠይቅህ።
አላልኩም። እኔ ስለ ጥምቀት ገና አላነሳንም እኮ።
ገብቶኛል። አላነሳንም፣ ግን ወዴት እንደምወስድ ስለማወቅ ነው ይሄንን ያነሳሁልህ።
ወዴትም ውሰጂኝ፣ ግን አምስቱ ልጨርስልሽና
ጥያቄ ስላለኝ ነው እኮ ወደዚህ ያመጣሁልህ እንድታስረዳኝ ስለፈለግኩ ነው። ስለዚህ ምን ወስዳቸው እኔ የተረዳሁት አረዳድ ማለት ነው በዘር የሚመጣ ኃጢአት ስላላቸው ነው እንጂ ኃጢአት ስለሰሩ አይደለም።
በዘር የሚመጣ ኃጢአት የለም።
ስለዚህ ሰዎች
አንደኛው በፕሮቴስታንትና በእኛ መካከል ያለው ልዩነት ይሄ ነው። እኛ ኃጢአት በዘር ይተላለፋል የሚል፣ ኃጢአት ኮቪድ አይደለም። ኃጢአት የሆነ እንደሆነ የሚወረስ ነገር አይደለም። ኃጢአት ወረሰ የሚል አንድ መጽሐፍ ቅዱስ አታመጭልኝም። ኃጢአት በዘር አይተላለፍም። ግን ምን መጣ? እርግማኑ ውጤቱ በአዳም የመጣው መርገም፣ ያ ውጤት ሁላችንም አገኘን።
እኮ ስለዚህ ተረግመናል ማለት ነው ሁላችንም።
ቆይ ስሚኝ፣ ውጤቱ ምን ነበር ታውቂዋለሽ? ውጤቱ ምን ነበር?
መረገም መውጣት ነው ከገነት
እርግማኑ ውጤቱ ምን ነበር?
ከገነት መውጣት።
እኮ ምን አመጣበት አዳም ላይ?
አፈር ድሜ ግጦ እንዲበላ፣ ይቅርታ፣ ከገነት መውጣት ነው ያመጣበትማ። ከገነት ወጣ፣ ኃጢአትን አመጣበት።
Okay, I think አታውቂውም። ስለዚህ ይኸውልሽ እህት አለም፣ I think አንዳንዴም joke ታደርጊዋለሽ። I don't know why ለምን እንደሚያስቅሽ አላውቅም፣ ግን so አዎ ምን ታደርጊ መሰለሽ
No, አይ የምር joke እያደረኩት አይደለም፣ ግን No አንዳንዴ አንዳንድ ጥያቄዎች ስጠይቅም ምን መሰለ ለዚህ ነው እንደዚህ የሆንኩት ማለት ነው።
ለእኔ ችግር የለውም።
አንዳንዴ ጥያቄዎች ስጠይቅ direct አይመለስልህም።
ይኸውልሽ እህቴ አንድ ስሚ፣ ኧረ አንድ ስሚ።
እሺ።
ይኸውልሽ እኔ እስካሁን አልሳኩም አይደለ? በመልሶችሽም አልሳኩም። አንቺ ትመልሽ፣ አንቺ ትስቂያለሽ። So joke አደረግሽ አልኩሽ፣ ለዛ ነው። Direct ማ እየመለስኩልሽ ነው። ስለዚህ የማታውቂውን part ኦች እስቲ ይሄን ነገር አላውቀውም እስቲ ንገረኝ ብትኝ ይሻላል። Instead ዝም ብሎ joke አድርጎ ስቆ ከማለፍ ማለት ነው።
እሺ፣ እንደዛ ከሆነ ሮሜ ሰዎች ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብር ጎሏቸዋል ይላል። እነማንን ነው እንደዛ ያለው?
በጣም ጥሩ። ስለዚህ ወደኋላ ነው መልስሽ ማለት ነው እንግዲህ።
እሺ።
Okay፣ ወደኋላ ስመልስሽ መጀመሪያ ኃጢአትን የሰራ ማን ነው? አዳም አይደል? አዳምና ሔዋን ሰሩ አይደል? ስለዚህ ምን ሆነ? ከገነት ሲባረር ቅድም የጠየቅኩሽ አንቺ አሮኖ ስቀሽ ያለፍሽው ማለት ነው። መርገም ወይም ውጤቱ የነፍስና የስጋ ሞት መጣበት። Okay፣ የጠበኩት መልስ የነበረው የነፍስና የስጋ ሞት መጣበት እንድትይ ነበረ። የነፍስ ሞት የተባለው ምንድን ነው? ከእግዚአብሔር ከአምላኩ መለየት። የስጋ ሞት ደግሞ ህያው ነበር አዳም ሲፈጠር። ይሄን ታውቂያለሽ?
አላውቅም።
Okay, I think ከመሰረቱ ጀምሮ መማር ስላለብን ይኸውልሽ እህት አለም ምን እናድርግ መሰለሽ፣ እኔ follow አድርጌሻለሁ፣ ቁጥርሽን አስቀምጪልኝና መጽሐፍቶችን ልክልሻለሁ። እዩ okay። እና በደንብ መሰረቱን ጀምረሽ እዩ። ምክንያቱም ዝም ብሎ ቁንጽል ቁንጽል ያለ ነገር ምንም base አያስይዝሽም። ምክንያቱም ወደ base ኡ ስመልስሽ የምታውቂው ነገር ስለሌለ እሱን ደግሞ base ኡን ይዘሽ ከፍ እንድትመጪ ከታች ጀምሮ ማለት ነው። ማን ነው አዳም? አዳም ሲፈጠር ምን ነበረ? አዳም ዕፀ በለስን ከበላ በኋላ ምን አመጣ ወደ ሰውነቱ? ምንስ መጣበት? እግዚአብሔር ደግሞ ይህን ወደ ሰውነቱ የመጣበትን ነገር እንዴት አስወገደለት? ምን አረገ? በእኛና በፕሮቴስታንቱ ማለ የውርስ ኃጢአት የሚባል ነገርና እኛ ደግሞ no ኃጢአት አትወረስም ይልቁንም ኃጢአት በስራ የምትገለጥ ናት የምንልበትን ልዩነት ሁሉ እነሱን በመጽሐፍቶቹን እያቸው። Okay፣ ከዛ በኋላ ምንም ችግር የለውም። እዚህ ቲክቶክ ላይ መተሽም ምንም ቢሆን እየተገናኘን ዛሬ ለመታወቅ እግዚአብሔር ዕድል ስለሰጠን ረጋ ብለን ቀስ ብለን መማማር እንችላለን። እንደሱ ብናደርግ ጥሩ አይመስልሽም?
ጥሩ ነው፣ ጥሩ ነው።
Okay, so follow አድርጌሻለሁ። አስቀምጪልኝ ስልክሽን እና በቴሌግራም ምልክልሽን document ኦች እንግዲህ ታያቸዋለሽ ማለት ነው። ከዛ በኋላ discuss እናደርጋለን።
Okay፣ አንድ ጥያቄ እጠይቅሃለሁ ብዬ ነበር። ልጠይቅህ አሁን?
አረ በቃው፣ አረ ተይ።
ችግር ጸድዬ ችግር የለውም። ቆይ ጥያቄ ጠይቀኝና ችግር የለውም።
በኋላ ትጠይቀኛለሽ ስላለኝ እኮ ነው።
መሰረት የሚያስፈልገው ነገር ከሆነ ወደኋላ መልስሻለሁ። እሺ ጠይቂኝ።
አዎ። እሺ፣ በቤተ ክርስቲያን ማለት ነው በቅዳሴ ስርዓት ላይ የሆነ ሰዓት አለ በዕጣን የቅዱሳን ስዕሎች የሚታጠኑበት። እሱ ነገር ምንጩ ከየት ነው ልታስረዳኝ ትችላለህ?
እሺ፣ እጣን ምንድን ነው በመጀመሪያ ታውቂያለሽ?
አላውቅም።
Okay። ስለዚህ አሁንም ወደ base ኡ
መልሰኝ። አዎ መልሰኝና አስረዳኝ። ይሄንን በጣም በጣም comfort የሚነሳኝ አንዱ ነገር ይሄ ስለሆነ ማለት ነው።
Comfort የነሳሽ እህት አለም ስላልተማርሽ ነው ቁጭ ብለሽ። ስለዚህ በመጽሐፍ ቅዱስ እጣን ምንድን ነው? ለምሳሌ በራእይ መጽሐፍ ስታነቢ በእግዚአብሔር መንበር ፊት በዙፋኑ ፊት 24ቱ ሽማግሌዎች ይላቸዋል ካህናተ ሰማይ እጣን ያጥናሉ ይላል አይደል? መላእክቱም ባሉበት ሁሉም ባሉበት እንዲያውም አንደኛው ክፍል ላይማ ለመልአኩ ብዙ እጣን ተሰጠው፣ የቅዱሳኑንም ጸሎት በመልአኮች ከዕጣኑ ጋር ወደ እግዚአብሔር ፊት አረገ ይላል። ስለዚህ እጣን በቤተክርስቲያናችን ምንድን ነው? እጣን የምንጠቀመው በጸሎት ጊዜ ለምንድን ነው የሚለውን ነገር ሁሉ መሰረት ይዘን
አይ ችግር የለውም፣ እንድትመልስልኝ ስለፈለኩ ነው። አሁን የዕጣንን ምንነት ነግረኸኛል፣ ግን ስዕሉ በሰው እጅ የተሳለ ስዕል የሚታጠንበት ምክንያቱ ምንድን ነው ነው ያልኩህ።
እየመለስኩልሽ ነው እህት አለም።
እሱ
በሰው እጅ ይኸውልሽ፣ ስለ ስዕልም okay፣ በመጽሐፍ ቅዱስ ለመጀመሪያ ጊዜ ስዕልን የሳለ ማን ነው?
ስዕልን የሳለ
ማን ነው?
አላውቅም፣ ግን የመቤት ማለት
በቃ ስለዚህ እሱንም መማር አለብሽ ማለት ነው። ይኸውልሽ እሺ፣ አሁን የማየው ክፍተት ሁሉ ይኸውልሽ እህቴ እኔ ከልቤ ነው።
እሺ፣ እሱ ምን ያገናኘዋል አሁን ይሄ ማለት ነው። ለዚህ እኮ ነው አየህ፣ ለምን መሰለህ መልሰው ይጠይቁሃል።
አንዴ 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 ኧረ ሸገር ስሚኝ፣ ኧረ ስሚኝ፣ ኧረ ስሚኝ እህቴ፣ ኧረ እንዴ እንዴ እኔ አንቺን ብሆን okay አላቅም፣ ዛሬ አለማወቄን አወቅኩ አይደል?
ለምን አንድ ቦታ አትረጊም ምናምን ብለው ይሉሃል። ግን እንደዚህ ነው ስትጠየቅ።
Okay በቃ እርዱኝ፣ የማነበውን ነገሮች ላኩልኝ ነው የሚባለው እንጂ ልክ as if እንደማቆኜ pretend አላደርግም። ተይ ይቅርብሽ። ፈቃደኛ ከሆንሽ አሁንም አግዝሻለሁ።
እኮ ምን መሰለህ እንደዚህ እንደዚህ ነው ብለህ
ፈቃደኛ ከሆንሽ አሁንም አግዝሻለሁ። መማር ከፈለግሽ follow አድርጌሻለሁ። ይኸው በአደባባይ ነው የምነግርሽ። Follow
አሁን ግን ተረዳሁኝ፣ ፕሮቴስታንት እንደሆነች ተረዳሁኝ። ያሬድዬ
አዎ፣ ቀስ ብሎ እንደዚህ ካላስወጣሽ አሁን
ተሳድባ ለመሄድ ነበር መጨረሻ ላይ የሁሉ እንግዲህ ተደክመን። ማንኛውም እግዚአብሔር ይስጥህ፣ ከኛ የሚጠበቀው ነው ያደረግከው ያሬድዬ በእውነት።
አዎ፣ ችግር የለውም። ምንም ችግር የለውም። ያው it's okay።
ሳያውቁ ለምን ይሳደባሉ? ስለ ስዕል አታውቅም፣ ስለ ዕጣን አታውቅም፣ ግን ለመናገር ፈልጋ በጣም የሚገርም ነው እውነት ያሳፍራል።
ምንድነው ያለው ነገር አሁን ያው በፕሮቴስታንቱ ዓለም የሚነገራቸውን ብቻ ነው ይዘው ይመጡት እና እኛ ደግሞ መመለስ ያለብን ከመሰረቱ ጀምሮ መጠየቅ ነው። ታውቃለህ ብሎ መጠየቅ ነው። ከዚህ በኋላ እንደሚሻለው እንደዛ ነው። ዝም ብሎ የተነገራቸውን አንዱ ሲያወራ የሰሙትን ነገር ይዘው ስለሚመጡ ከዛ በኋላ መጠየቅ እኮ ነው። ስለ ዕጣን ሲጠይቁ ስለ ዕጣን እስቲ ያስተምረኝ መጀመሪያ ምን ዕጣን ምንድን ነው መጽሐፍ ቅዱስ አላቅም ካለ ተምረና። ስለ ስዕላት ከጠየቁ እንዲሁም ኦርቶዶክሲያን ከዚህ በኋላ እንዲሁም እንደዚህ ማድረግ ያለባችሁ ስለ ስዕላት ሲጠይቋችሁ በተለይ ይሄ በመንቀፍ ሲጀምሩ እንደዚህ እንደዚህ እኮ ይላል ምናምን ሲሉ okay በመጽሐፍ ቅዱስ ለመጀመሪያ ጊዜ ስዕልን ያስተማረ ወይም ስዕልን የቀረጸ ማን ነው? በእጁ ቀርጾ ያስተማረ ማን ነው ብለን መጠየቅ ነው። አላቅም ካሉ ተምራችሁ ኑ፣ አለቀ። ዝም ብሎ አሉባልታ ሀሜት ሳይሆን መጽሐፍ ቅዱስ አለ፣ ወደኋላ ወደፊት አንብበው ይምጡ እና እንደዛ ነው። እህታችን ከሰማሽኝ እንግዲህ መማር ከፈለግሽ አለው፣ አልማርም ካልሽን ደግሞ ያው የአንቺ ውሳኔ ነው። እኔ ግን አግዝሻለሁ ብያለሁ። በተረፈ እግዚአብሔር ይርዳሽ።
ማን ያስተምረኝ ደግሞ ትላለች ከስር።
ያ አይ ይሁን ተያት ብዙ አትመልሽላት ጸድዬ። ከፈለገች ያው ደጋግሜ ነግሬያለሁ። Comment ላይም ያላችሁ ብዙ አትመልሱላት። በቃ እኔ እንግዲህ ከዚህ በላይ offer አይደረግም። ሰው መማር ከፈለገች ችግር የለውም አለን። እሺ ቤቢ አዎ ትዕግስት ነው፣ ችግር የለውም።
እንደ ያሚ ትመለሳለች አንድ ቀን።
ቤሊ ሰላም ብያለሁ።
እንዴት ነህ መዝሙር?
ደህና እግዚአብሔር ይመስገን። ሰላም ላንተ ይሁን።
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ እግዚአብሔር ይመስገን። አለን አለን።
አንድ ቀን የሆነ ጊዜ ተገናኝተን ነበር፣ አስታወስከኝ?
ፕሮቴስታንት አዎ ትዝ ብሎኛል ስምክ። Yeah።
Okay። ያው ብዙ ሰው ስለምታናግር አንተ።
እሺ አዎ እውነት ነው እውነት ነው። አይ ስለ remind ማድረግ ጥሩ ነው። ችግር የለውም። እግዚአብሔር ይስጥልኝ።
አዎ፣ okay።
አሁን ለማናት ለእህታችን ስመልስ ሰምተህ ከሆነ የስላሴን ነገር እኛኛ ፕሮቴስታንቱ የሚለየን ትልቁ ነገር የስላሴን የአካል ሶስትነት ስናብራራ በዚህ መልኩ ነው ያለው። የአካል ሶስትነትን እስቲ ያብራራልኝ።
እኔ አሁን ቅድም ፕሮቴስታንቶች ያብራሩበታል ያልከውን ነገር እየሰማሁት ነበረ። ለእሷ ልክ እሱን ነው የማምነው። አንተ ያልከውን ልክ ፕሮቴስታንቶች እንደዚህ ነው እንደዚህ ነው የሚያምኑት ብለህ አላብራራህላትም?
ትክክል ነኝ ማለት ነው። ትክክል ነኝ አይደለ? እሱ ነው የምታምኑት።
ትክክል ነው። እሱን ነው የምናምነው ማለት ነው። የእናንተ ያው አንተ የራስህንም ያኛውንም ስላብራራኸው አንተ ያልከው ነው ትክክል ማለቴ እነሱም እኛ የምናምነው ማለቴ ነው።
ጥሩ። ስለዚህ እስቲ አሁን ያንተን አስረዳኝ። ጥሩ።
ርዕሱን አይቼ ነበር የገባሁትና
አሁን እስቲ በደንብ አስረዳኝ ከምታይ ግን እኔ ርዕስ አላየውም። To be honest ርዕሱም አይታየኝም። እኔ
ጽድቃችን የሚል እንትን ነው ርዕስ የሰጡት። አላየኸውም ነበር?
እኔ ምንም አላየውም። ርዕስ ላይ አይታየኝም። ርዕስ ይታያል አሁን?
Okay። አይ አሁን አጠፋችሁ። ልክ እኔ ስገባ ነው ያጠፋችሁ። እኔ አሁን ጽድቃችን ግብዝነት የሌለበት ግብዝነት የሌለበት ጽድቅ ምናምን የሚል ጽፋ ነበር።
አ? እኔ ምንም አላየውም ነበር። እኔ ምንም አላየውም። እውነቱን ለመናገር እኔ ለእህታችን መልስ ለመመለስ ነው የገባሁት። እኔ አላየሁም።
አዎ፣ እስቲ እሷ እንትኗን ጠይቃት፣ host ቷን ጠይቃት። ምንድን ነበር ጽድቁ በላት።
ለንማ ወንድም አለ የምናወራው ስለ ስላሴ ነው።
አይ ስለ መለኮት አይደለም እኮ የምናወራው አይደለ እንዴ? አንድ ነው ሁለት ነው የሚል ነው ያወራ ነው። መለኮት ነው አይደለም አይደለም የምናወራው።
አይደለም እያወራን ያለ ነው። ይኸውልህ እግዚአብሔር በመለኮት አንድ በአካል ሶስት ስለሆነ እግዚአብሔር ነው የምናወራው።
ስለዚህ ፈቃድ እውቀት የምንለው መለኮታዊ ባህሪ ነው አይደለ?
አዎ አዎ፣ መለኮታዊ ባህሪ ነው።
መለኮታዊ ባህሪ እስከሆነ
እሱማ ሰውም ፈቃድ አለው።
ስለኛ አይደለም ወንድም አለምዬ፣ እኛ ተሰጥቶን ነው። እኛ በጸጋ ያገኘነው ነው ፈቃድ አይደል?
አዎ
እግዚአብሔር ግን የባህሪው ነው፣ ማንም የማይሰጠው ነው። ሰው ባህሪ ነው።
ልክ ነው።
ፈቃድ እውቀት የሚባለው የመለኮት ባህሪ ነው አይደል?
አዎ
በባህሪ ደግሞ ስላሴ ሶስት ወይስ አንድ?
በባህሪ
በባህሪ ስላሴ ሶስት ወይስ አንድ?
በአምላክነት አንድ ነው።
በባህሪ ነው የጠየኩህ።
በአካል ይሰማል። የመዝሙር
ቀይ የበራብክ ነው።
አሁን ይሰማል?
እሺ ይሰማሃል አንተ?
ይሰማል? አዎ ይሰማኛል።
እሺ በባህሪ ለምሳሌ መፍጠር፣
አሁን ይሰማኛል።
okay፣ መፍጠር፣ ማወቅ፣ ፈቃድ፣ ይህን ዓለም ማሳለፍ፣ ይህን ዓለም መፍጠር፣ ይህ ሁሉ የመለኮት ባህሪ ነው አይደለም?
እሱማ የአምላክ ስራ ነው። አዎ የአምላክ ባህሪ ነው። አዎ
ስለዚህ ስንት አሁን ሶስት ባህሪ ነው ያለው ወይስ አንድ ባህሪ በስላሴ?
ልክ ነው እሱ።
ወይ ጉድ! Late እየሆነ ነው የሚሰማ መሰለኝ።
አይ አንድ ባህሪ ነው ያለው። በዛ አካሄድ ከሄድክብኝ አንድ ነው ያለው። በመፍጠር ሁሉ ቦታ መገኘት፣ ሁሉን ማድረግ፣ ሁሉን መቻል፣ እነዚህ ነገሮች ለሌላ ፍጥረት የሌለው ማለት ነው።
በጣም ጥሩ፣ በጣም ጥሩ። ስለዚህ መልካም።
አንዳንዴ ሌሎች ፍጥረቶች የሌላቸው አሁን አንዳንዴ ሌላ ቦታ ብንገባ ሌላ በኦርቶዶክስና እኛን ብዙ የሚያከራክረን ያ ስለሆነ
ስለዚህ ወንድሜ ቆይ ስማኝ፣ ይኸውልህ ቆይ ስለ እሱ ችግር የለውም እንወያይበታለን። እኛ ሲጀመር ፍጥረት የሆነ ፍጡር የሆነ ልክ እንደ እግዚአብሔር በሁሉ ቦታ ይገኛል የሚል ትምህርት የለንም። እናንተ ያው ለምን እንደምትዋሹ አላውቅም።
ሰሞኑን እያላችኋል እንደ መልአክ በሁሉ ቦታ ይገኛል ያ ሰላም መልአክ በሁሉ ቦታ ይገኛል እያላችሁ ስለሆነ ብላችኋል።
ያላኗኗር አላልንም አላልንም። እሱ ችግር የለውም። ምን ማለት ነው ምን ማለት ነው የሚለውን እናስረዳሃለን። አስረዳሃለሁ። ችግር የለውም።
አይደለም መልአክ በሁሉ ቦታ ይገኛል አላለም እንዴ?
አስረዳሃለሁ። ኧረ አስረዳሃለሁ፣ አስረዳሃለሁ፣ አስረዳሃለሁ።
ሚዲያ ላይ ቀርቦ እናንተስ
ችግር የለውም ወንድሜ። እሱን አየህ፣ እኛ መላእክት ሁሉ ቦታ ይገኛል።
እያለ እኮ ነው ዘማርያም።
ኧረ ስማኝ ወንድሜ፣ ኧረ ስማ ቤሊ፣ ምን ሆነሃል?
ወይስ እናንተ አትግባቡም?
ትልቅ ሰው አይደል እንዴ?
እሺ
ዘማርያም ምንም አልተሳሳተም። በጣም እንግባባለን። ትክክል ነው ዘማርያም። እኛ መላእክት በሁሉ ቦታ ይገኛሉ ስንል ኧረ ስማኝ በእናትህ እንዴ ልመልስልህ እኮ ነው።
በሁሉ ቦታ ይገኛል ብሏል አይደል? እሺ ላርጋው ሳይ
አዎ ይኸውልህ ዘማርያምም እኔም ልክ እንደ እናንተ የተለያየ ምንጭ የለንም። እኛ አንድ ነው ምንጫችን። አዎ ትክክል ነው። ግን መላእክት በሁሉ ቦታ ይገኛሉ ስንል እግዚአብሔር በሁሉ ቦታ ይገኛል እንዳልነው ማለት አይደለም። ለምሳሌ እግዚአብሔር ክርስቶስ እኔ ብርሃን ነኝ ብሏል። ሐዋርያቱም ብርሃን ተብለዋል።
አዎ
ስለዚህ ብርሃን ስለተባሉ የክርስቶስ አይነት ብርሃናዊ ናቸው ማለት ነው አይደለም።
አዎ
የክርስቶስ ብርሃንነቱ ኧረ አንዴ ቆይ ወንድሜ ተው፣ እየመለስኩልህ እኮ ነው።
አብራራው እኮ። እሺ silent።
እሺ የክርስቶስ ብርሃናዊነቱ ባህሪው ነው። ማንም አይሰጠው፣ ማንም አይቀማው ነው። ሐዋርያቱ ግን ብርሃን ቢባሉ ቅዱሳኑ በጸጋ ነው፣ ከክርስቶስ ከአምላካቸው እርሱ ከእነርሱ ጋር ስለሆኑ ብርሃናዊ ይባላሉ። ለምሳሌ ቅዱስ ጴጥሮስ በሐዋርያት ላይ እንዳነበብከው እነዛ ባልና ሚስት በቤታቸው ተማክረው ደብቀው ሸሽገው የነበሩትን ነገር እርሱ ቤቱ ሆኖ ቁጭ ብሎ አውቋል። ቤቱ ሆኖ ቁጭ ብሎ የእነሱ ቤት መሄድ ሳያስፈልገው አይደለ?
አዎ ልክ ነው።
እነሱ ቤት መሄድ ሳያስፈልገው በራቸውን አንኳኩቶ መዞር ሳያስፈልገው እዛው ቤቱ ቁጭ ብሎ አይቷል። ስለዚህ ቤቱ ቁጭ ብሎ እዛ ተገኝቶ ማየቱ ያንን ነገር ማየቱ አምላካዊ አያሰኘውም።
ልክ ነው። Okay Okay።
ጸጋ ግን ይሰጣል እግዚአብሔር። ስለዚህ ምን ማለት ነው? በሁሉ ቦታ መላእክት ይገኛሉ ስንል ምን ማለት ነው? እንደ እግዚአብሔር መገኘት ነው ወይስ ምን ማለት ነው የሚለውን ኦርቶዶክሳውያን ትምህርት በደንብ ጠንቅቀህ እስከ መጨረሻው ልታይ ይገባል። ዝም ብሎ መክሰሱ ቢቀር ማለት ነው። ለማንኛውም እሱም በኋላ እናነሳዋለን ጊዜ ካለን።
አይደለም። አሁን እኔ እሺ እኔ ደግሞ ልናገር እኔ ደግሞ ልናገር ያሬዶ እ
ኧረ ልመለሰው እኮ አንድ ይሄ እኮ ርዕሳችን አይደለም። ይሄን እንጨርስና የስላሴን ወደዚህ እመጣለሁ። ችግር የለውም። የስላሴን ግን አንዴ እንጨርስ የጀመርነውን። አንተ ነህ እኮ ወደዚህ ርዕስ ያስገባኝ።
አሁን ግን እሱ ያለው በአንድ ጊዜ በዓለም ላይ ሁሉ ቦታ በአንድ ይገኛል ነው ያለው።
ይገኛሉ። ምንም ከእግዚአብሔር ጋር እስከሆኑ ድረስ፣ እግዚአብሔር እስከፈቀደላቸው ድረስ የሚሳናቸው የሚያቅታቸው የለም። ብቻ እግዚአብሔር ይፍቀድላቸው።
እግዚአብሔር ፈቅዷል ይህን የሚል ጥቅስ ታሳየኛለህ?
እግዚአብሔር አዎ፣ እሱን አሳይሃለሁ በኋላ ላይ፣ ችግር የለውም። አሳይሃለሁ እኮ አሳያለሁ።
እስቲ አሳየኝ።
የስላሴን እንጨርስ አንዴ የጀመርነውን።
አይደለም አሳየኝ። ለመሰለ
ኧረ ወደ አንዴ ወደ ስላሴ ወደ ስላሴ ቤል እኔ አላልኩም፣ እየዋሸክ ነው።
እንደ እግዚአብሔር ናቸው እያልከኝ ስለሆነ ነው።
አየው፣ እዚሁ ሆነ እንኳን እየዋሸክ ነው ወንድሜ። እንደ እግዚአብሔር ናቸው አላልኩም እኔ። ለምን ትዋሻለህ? ትልቅ ሰው አይደለ?
Hello, hello.
መሀል አትግቡ።
እኮ የት አለ?
አንዴ አንዴ መሀል አትግቡ please።
አሳየኝ ጥቅሱን።
ቤሊ ወንድሜ ይኸውልህ አሁን የትልቅ ሰው ድምፅ ነው ያለ። እኔ እናንተ ሁሌም ስናወራ አንደኛ ውሸቶች ይበዛሉ። እየነገርን እንኳን ያላለውን አላችሁ ትላለህ። ይሄ በጣም ትልቅ ራስን ልትፈትሸው ይገባል። ሰውም ይታዘባሃል። ሰው ማንም ፍጡር
10 ጊዜ silent እያደረገችኝ ነው ግን እሺ።
Okay በቃሽ። እኔው ራሱ አስወጥቻለሁ እውነቱን ለመናገር ምክንያቱም ምንም እየሰማህ አይደለም። ያስወጣው እኔ ነኝ። እኔ ሳስወጣ እኔ ያስወጣው እላለሁ፣ እናገራለሁ። ችግር የለውም። አታዳምጥም። ሰው ምንም መዳመጥ ካልቻለን ደግሞ ዝም ብሎ ነው። ለማንኛውም ፕሮቴስታንቶች አትዋሹ። እዚሁ እንኳን ቁጭ ቤት ዋሻላችሁ። አትዋሹ፣ አትዋሹ። ገብታችሁ እኛ መላእክት በሁሉ ቦታ ይገኛሉ ስንል እግዚአብሔር ፈቅዶላቸው ከእግዚአብሔር ጸጋ ከእግዚአብሔር ችሎታ እግዚአብሔር ይደረግ ይሁን በዚህ መልኩ ተገለጡ ካለ ይገለጣሉ። ምን ችግር አለው እንዴ? ደግሞ እግዚአብሔር ልንገድበው ነው እንዴ? ይሄን ማድረግ አትችልም ልንለው ነው? እም? በጣም እኮ የሚገርም ነው። ሰው የሰራው ቴክኖሎጂ ይኸው በአንዴ ከ397 ጋር ማንም ቤቴ ቁጭ ብዬ አሜሪካ ሆኜ ይሄኔ ስንት ሰው ጋር ድምፄ ደርሷል። ሰው የሰራው ቴክኖሎጂ በዚህ ቅጽበት ውስጥ በሁሉ ቦታ ከደረሰ፣ አንድ ቦታ ቁጭ ብዬ እኔ ድምፄ ከደረሳችሁ እንዴ ከእግዚአብሔር ጋር ያሉ ቅዱሳን እነዚህ ረቂቃን መላእክት ከእግዚአብሔር የተነሳ እግዚአብሔር ከሚሰጠው ጸጋ የተነሳ በሁሉ ቦታ መገኘት ምንድን ነው የሚከብዳቸው? ምንድን ነው የሚከብዳቸው? እስቲ ንገሩኝ። እና ዝም ብሎ እንዲያው ትዕቢት፣ ዝም ብሎ ጥላቻ፣ በቃ ዝም ብሎ ሆነባችሁ። ለማንኛውም አንድ ክፍል እናንብ ለዚህ ማስረጃ የሚሆን። የመጀመሪያው መዝሙረ ዳዊት ላይ ያለው የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። እሺ፣ በሚፈሩት ሰዎች ዙሪያ እንዴት ነው የሚሰፍረው? እንግዲህ መስፈር የሚፈሩት ሰዎች በዙሪያቸው ይሰፍራል። አንዱ መልአክ በሚፈሩት ሁሉ ዙሪያ ይሰፍራል ያድናቸውማል ይላል። ፕሮቴስታንቱ በዚህ ጥቅስ ላይ ግራ ሲገባው ይሄ እኮ ለክርስቶስ ነው ይላሉ። ይሄ ክርስቶስ ነው፣ መልአክ መስሎ ሚካኤልን መስሎ ገብርኤል መስሎ ሲገለጥ የነበረው በብሉይ ኪዳን ክርስቶስ ነው ይሉናል። ለመሸሽ በጣም እኮ የሚገርም ነው። ሰይጣን ሲሆን ችግር የለባቸውም ፕሮቴስታንት ወንድሞቻችን። ሰይጣንን አንዱ ጎጃም፣ አንዱ አሜሪካ፣ አንዱ ግሪክ፣ አንዱ ራሽያ፣ አንዱ ኤርትራ፣ አንዱ ደግሞ ወይ ትግራይ ወይ ደግሞ አንድ ቦታ ብቻ ሆኖ ወጋውት ሲል ችግር የለበትም። ለሰይጣን ሲሆን ሚስማማሉ። ገብርኤል ሲባል ግን እንዳልኩት ሁሌም መቆጣት፣ መበሳጨት። ይሄ ደግሞ መንፈሳችሁ ልትመረምሩ ይገባል፣ ምን እየሆናችሁ እንደሆነ። ለሰይጣን ሲሆን ትስማማላችሁ። Okay፣ መጽሐፈ ኢዮብ ምዕራፍ 1 ላይ እንዲህ ይላል። መጽሐፈ ኢዮብ ምዕራፍ 1፣ ቆይ እስቲ ያሬድ ውሸታም ነህ፣ ጥቅስ አምጣ። ውሸት አንዱ መልአክ እንጂ ቦታ አይደለም። እሺ ቆይ ላስገባ እና የጌታ ምሕረት የበዛለት አቡሽ ተአል ተአል ግባ እስቲ ውሸታምነቴ እንድታሳይ ይፈልጋለሁ። ና ግባ። የጌታ ምሕረት የበዛለት ነው የሚለው። ሰላም ልበል፣ ሰላም ላንተ።
ሰላም ያሬድ።
ደህና ነኝ እግዚአብሔር ይመስገን። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ተመስገን። ጥሩ። ከታች ላይ ውሸታም እያልክ እየከሰስከኝ ነበረና ስለገባ ደስ ብሎኛል።
አዎ። አዎ።
መልካም። እሺ፣ ለአንስቼው የነበረውን ላነሳ የነበረውን በመሀል ላይ አንተን ሳስገባ ያቆምኩትን ልቀጥል። በመጽሐፈ ኢዮብ ምዕራፍ 1 ላይ ቁጥር 6 ወይ 7 አካባቢ መጽሐፍ አለ እጅክ ላይ?
መጽሐፍ የለም፣ ችግር የለም፣
እሺ፣ የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም ከዕለታት አንድ ቀን እንዲሆነ ይልና የእግዚአብሔርም ልጆች በእግዚአብሔር ፊት ለመቆም መጡ ይላል።
ችግር የለም።
ማን ናቸው የእግዚአብሔር ልጆች ተባሉት?
እየሰማን ነው። ቀጥል።
እየጠየቅኩ ነው።
እየጠየቅኩ ነው።
እኔን ጠይቀኛ፣ ልጠይቅ እኮ ነው የገባሁት አይደል? ከዛ በኋላ እየተጠያየቅን እንመላለስ።
አዎ ውሸታም ስላልከኝ እኮ ያመጣሁትን ጥቅስ እየጠየቅኩ ነው።
አዎ አይ ነው መልአክ ሁሉ ቦታ ይገኛል ነው እያልከኝ ያለው።
ውሸቴን ልታሳይ አዎ ችግር የለውም ላሳይ እኮ ነው ወንድሜ።
ስለዚህ እኔ ደግሞ መልአክ የተላከበት
ኧረ መልስልኝ፣ ቆይ እየመለስክልኝ ይኸው ጥያቄ ጥቅሱን እኮ እየነገርኩ ነው።
ያሬድዬ እኔም እኮ እያልኩ ነው።
ስማኝ ስማኝ፣ አንዴ ስማኝ፣
አንተ ጠያቂ ብቻ ከሆንክ አየህ ውስብስብ አታድርገው።
ኧረ ስማኝ ተው። ይኸውልህ ቆይ አንዴ፣ ይኸውልህ ያስገባው ለምን መሰለህ? ጥቅሱን ስጠቅስ ውሸታም አልከኝ። ስለዚህ ውሸቴን ደግሞ እንድታሳየኝ ፈለግኩ፣ እኔ መማር ፈለግኩ። ስለዚህ ጥቅሱን እያነበብን ስለሆነ እያነበብኩ ነው የምነግርህ እኮ።
ጨርሰው Bible ስላልያዝክ ሙሉን አትተርጉመው፣ አንብበው።
ከዕለታት አንድ ቀንም እንዲህ ሆነ የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም መጡ ይላል። የእግዚአብሔር ልጆች የተባሉት እነማን ናቸው?
ኢዮብን አንድ ላይ ነው እየነገርኩኝ ያለው።
አዎ መጽሐፈ ኢዮብ ምዕራፍ 1።
አዎ
እሺ ማን ናቸው የእግዚአብሔር ልጆች የተባሉት?
መላእክቶች ናቸው።
ማን ናቸው? ይቅርታ።
የእግዚአብሔር ልጆች አይደል ያልከኝ?
አዎ ማን ናቸው የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም መጡ የተባሉት እነማን ናቸው?
የእግዚአብሔር ልጆች ያው ኢዮብ አንድ ላይ የሚለው ያው መላእክቶችን ነው።
መላእክቶች ናቸው። በጣም ጥሩ። ሰይጣንም በመካከላቸው ቆመ ይላል። ሰይጣን ማን ነው?
አዎ ሰይጣን በመካከላቸው ቆመ።
በጣም ጥሩ። እንግዲህ የእግዚአብሔር ልጆች ካለ መላእክቶች ናቸው። ሰይጣን ካለ ግን አንዱ ነው አይደለ? ሰይጣናት አላለም። ሰይጣን ያለው አይደል?
አዎ ቀጥል ቀጥል፣ እየሰማሁ ነው። ከዛ ትሰጠኛለህ።
ሰይጣንም ምን አለ? ጥሩ ችግር የለውም። ሰይጣንም በምድር ላይ ዞርኩኝ፣ ምድርን ሁሉ ዞርኳት፣ በውስጧም ሁሉ ተመላለስኩ አለ። ሰይጣን አንዱ ሰይጣን እንዴት ነው ምድርን የሚዞረው?
አዎ በጣም ጥሩ። አንዱ ሰይጣን ሁሉ ቦታ መዞር አይችልም።
ምድርን ሁሉ ዞርኳት እያለ ነው።
ይሄ ቆያ ስማኛ፣
አይ ያለውን ፍታልኛ እዛ ላይ ያለው
ይኸውልህ፣ አዎ አውዱን አሁን ስታነሳ አንድ ሰይጣን አይደለም የወደቀው ሶስት አንደኛው ነው የወደቀው። ሲሶ ወድቋል።
የጠየቅኩ እሱን አይደለም ወንድሜ፣ የጠየቅኩ ሰይጣንም ነው የሚለው ንባቡ ላይ ነው።
አይ no እኮ አንዱ ይኸውልህ የወደቀው
መጽሐፍ ቅዱስ ሰማይ መጽሐፍ ቅዱስ ላይ ወንድሜ የጠየቅኩ ሰይጣን ነው የሚለው።
ያሬዲ እኔም እኮ ይኸውልህ ከመጽሐፍ ቅዱስ ላይ እየነገርኩ ያለሁት አንዱ ሴጣን ዞርኩኝ ነው ያለው።
አዎ ስለዚህ እዚህ ኢዮብ ላይ ነው። አዎ ምድርን ሁሉ ዞርኳት አለ አይደል?
ዞርኩኝ ዞርኩኝ እኮ ዞርኩኝ ማለት already ዙረታም ስለሆነ ዞረ፣ እሱ ሴጣን ዞረ።
ምን ማለት ነው? ቆይ አንዴ አንዴ ሲዞር ቆይ አንዴ ኧረ አንዴ ስማኝ፣ ኧረ ስማኝ፣ ኧረ ስማኝ፣ ቆይ ኧረ ቀስ በል እንዴ፣ ቀስ በል ወንድሜ፣ ዙረታም ስለሆነ ነው።
አዎ አንተ appreciate አድርገው። አይ no ቃል no አትሰጥቅ። እኔ ሀሳብን ስለማቅ ነው።
እሺ ቆይ እዚሁን ቀስ በል ወንድሜ፣ ተረጋጋ እና አውራኝ please። ያስገባው እኮ ቀስ ብለህ እንድታወራ እኮ ነው።
ያሬድ ሉቃስ ላይ እኮ መሄድ እንችላለን።
ቀስ በል ኧረ ቀስ በል በእናትህ ስማኝ።
ገብርኤል እኮ ወደ እመቤታ
አይ አንተ አትሰማም በቃ አስወጥቻለሁ። ምክንያቱም ምንም አትሰማም። በቃ እኔ መክሰስ እኔ ብቻ መስደብ ነው። ስንይዛችሁ እንደዚህ መጮህ መጮህ አታዳምጡ። Comment ላይ ግን ደግሞ ጀግና። እኔ እኮ በጣም ነው የምትገርሙኝ። ዘዋሪ ስለሆነ ነው።
ያሬድ ያሬዱ።
ሰላም ቡሽራ፣ እንዴት ነህ?
እንዴት ነህ አባዬ? ወንድሜ፣ የኔ ወንድም ሰላም ክርስቶስ ህይወት ይባርክ። ለሁላችሁ ሰላም ክርስቶስ ህይወታችሁ ይባርክ። እንዴት ናችሁ?
አሜን አሜን። እግዚአብሔር ይመስገን።
No እኔስ ይህ topic የሚፈልገው topic ነው፣ የሚወደው ነው። ትንሽ ደግሞ እኔ አንዳንድ እኔ ታውቀኛለህ ማለት ነው። አንዳንድ ደግሞ ስለሚያዛባ፣ ምክንያቱ ከአረብኛ ወደ ትግርኛ አምጥተህ ስትናገር ብዙ እንደተማርከው ወይ እንደምታውቀው ለአንተ አይገልጽም ቋንቋው ማለት ነው። ስለዚህ ብዙ ስህተት ስላሉኝ የሚወደው topic ነው ያመጣው። ለምንድን ነው እንደ ድሮ የምታደርገው የነበርከው ማለት ነው? ለእኛ ማስተማር እንደ አርእስት መላእክት ያድናሉ ወይ ያማልዳሉ ወይ ምናምን ያልክ ድሮ በቆንጆ ትምህርት ነበረ ማለት ነው። ለእኔም በብዛት ጠንካራ ኦርቶዶክስ ሊሆን ያደረገኝ ማለት ነው። እንደዛ ቢሆን ደስ ይለኛል ማለት ነው። አታግባቸውና ለምሳሌ አዎ ሰይጣን ከተከታዮቹ እንደወደቀ ነው የሚናገረው። ግን እኔ ለዚህ ወንድሜ ማለት ነው ኢሳያስ 14 ሂዶ ቢያነብ ደስ ይለኛል ማለት ነው። ይሄ ለማለት ነው። ሰላም ልልህና ትምህርትህን እንድሰማ ያሬድ ተባረክልኝ። በጣም ነው የምወደው ማለት ነው።
አሜን ቡሽራ። እሺ እሺ አባቴ እሺ፣ መልካም ጥሩ። ያው ነገረ መላእክት ረጅም ጊዜ በነገረ መላእክት ዙሪያ ስንማማር ነበረ። ማናቸው መላእክት፣ ተፈጥሯቸውስ እንዴት ነው፣ አገልግሎታቸውስ ምንድን ነው የሚለውን ነገር እናነሳ ነበረ እና አሁን እኮ ርዕሳችን የስላሴ ነበረ።
ወንድማችን አጠፍ አድርጓት ወደዛ ወሰዳት። ግን ወደዛም ወስዷትም ግን ጥያቄ ጠይቄያለሁ፣ መልስ የለም። እና እኛ አሁንም አስተውሉ፣ የፕሮቴስታንቱ ትልቁ ውሸት ያላልነውን ነገር መዋሸት ነው የመጀመሪያው። ለምሳሌ እዩ ጩፋ ይህን ሰሞን ያደረገው ነገር አይታችኋል። አንድ መነኩሴ አልብሶ በቅጽል ስሙ ጉንዳኑ የሚባል ሴቶች ፀጉር ቤት የሚሰራ የነበረ ፏ ያለ ዘናጭ maybe ብር የቸገረው ለድራማ የተከፈለው ተከፋይ በ church ውስጥ አስገብቶ ጌታን ተቀበልኩ ቀባኝ በዘይት ጌታን አቀብለኝ ኢየሱስ ምናምን ሲል ሰማችሁ። ያ ሁሉ ሰው ኢየሱሴ ኢየሱሴ እያለ ኢየሱስ ጌታ ነው እያለ ይጃጃል ነበረ። እኔ መጃጃል ነው የምለው። እስከ መቼ ድራማ እንደምትሰሩ አላውቅም። እግዚአብሔር ይወቅላችሁ። እስከ መቼ በሐሰት ክርስቶስን እንደምታሰድቡ እግዚአብሔር ይወቅላችሁ። እሱ የራሳችሁ ሰዎች ራሱ ሳይቀር ትናንት ሲናገሩ ሲቃወሟችሁ ነበረ። ይሄ ድራማ ነው፣ ይሄ ሌብነት ነው እያላችሁ ማለት ነው። ስትፈልጉ ሂጃብ ታለብሳላችሁ፣ ከእስልምና ወደ ጴንጤ ያመጣል ለማለት። ስትፈልጉ መነኩሴ ከመርካቶ ልብስ ታለብሳላችሁ። በጣም በቃ የዘቀጠ ህይወት፣ መንፈሳዊነት የማይታይበት፣ እውነትን ያልያዘ፣ ክርስቶስ ህይወት ያልሆነ ሰው፣ በቁጥር ብዛትና በፕሮፓጋንዳ የሚያምን፣ ይሄ እድርና ዝም ብሎ የፖለቲካ ጭንቅላት mindset እና ብር፣ በቃ ቢዝነስ፣ ሁሉ ነገር ቢዝነስ ነው አሁን። ስለዚህ አንደኛው ውሸት ይሄ ነው፣ ድራማ የምትሰሩት። ሁለተኛው ውሸት ደግሞ ምን መሰላችሁ? ያላልነውን አላችሁ ማለት፣ ያላልነውን አላችሁ ማለት። ለምሳሌ ድንግል ማርያም አምላክ ናት አላልንም፣ አምላክ ናት ይላሉ። ውሸት። መላእክት በሁሉ ቦታ ይገኛሉ ስንል እግዚአብሔር በሁሉ ቦታ ይገኛል እንደምንለው ልክ አድርጋችሁ የምታወሩት ነገር ውሸት። አዎ ከእግዚአብሔር የተነሳ ፍጥረት የሚሳናቸው የለም። ከማን የተነሳ አልኩኝ? ከእግዚአብሔር የተነሳ። እግዚአብሔር አብሯቸው እስካለ ጸጋ እግዚአብሔር ከአእምሮ በላይ በሆነ መልኩ ይሰራል። ሰይጣን ሲሆን ችግር የለብንም። ገብርኤል ሚካኤል ሲባል ግን ችግር አለብን። ሰይጣንን ፈተነኝ እንዲያደርገኝ ስንል ችግር የለብንም። ሚካኤል ረዳኝ ለማለት ግን ካልተላከ እንዴት ይረዳኛል እንላለን። ሰይጣን ሲፈትነን እግዚአብሔርን አስፈቅዶ ካልመጣ እኮ እኔን አይፈትነኝም አትሉም። ገብርኤል ሲባል ግን በቃ የሚረብሻችሁ አላችሁ። ይህን ደግሞ ሁሌም እንደምለው ራሳችሁን check ማድረግ፣ የት ነው ምንድን ነው ውስጥ ያለው መንፈስ? እኔ ሚካኤል ስሙ ሲጠራ የሚቆጣ ሰው ካለ ራሱን check ማድረግ አለበት። ምክንያቱም ሚካኤል በሚለው ስም ላይ ኤል የሚለው የእግዚአብሔር ህቡዕ ስሞች አሉ። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ስሜም በእርሱ ስለሆነ ይላል፣ ኃጢአትን ብትሰሩ ይቅር አይላችሁም ይላል። የእግዚአብሔር ጽኑ ኃያል ድንቅ አድራጊ ስሙ በመልአኩ ላይ አለ። ስለዚህ ሚካኤል ሲባል ገብርኤል ሲባል ሰይጣን በጣም ይናደዳል፣ ይበሳጫል። ለምን አይበሳጭም? የእግዚአብሔር ስም በእነሱ ላይ ስላለ፣ ኤል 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 የሚለው ድል አድራጊ ስሙ በእነሱ ላይ ስላለ፣ ስለዚህ ትቆጣላችሁ፣ ትበሳጫላችሁ። እናንተ ተቆጣችሁ ተበሳጫችሁ ብለን ግን እኛ የመላእክትን ክብር፣ እግዚአብሔር የሰጣቸውን ጸጋ፣ ኃይል፣ ሞገስ፣ ክብር እናንተ ስለሚከብዳችሁ ብለን አንተውም። ሲገባችሁ እነግራችኋለን። የገባው ሰው ይገባዋል፣ ያልገባው ሰው ደግሞ ሲገባው ይነገረዋል። ይኸው ነው። ብትሳደቡ ብትረግሙን ምንም ምንም የሚመጣ ነገር የለም። ወደ እንትን ልመለስ። ስለዚህ ምን አለ ሰይጣን? ምድርን ሁሉ ዞርኳት በውስጧም ተመላለስኩ አለ። ማ ሰይጣን? አንዱ ሰይጣን እንዴት ነው ምድርን ሁሉ የሚዞራት? አንዱ ሰይጣን እንዴት ነው ምድርን ሁሉ የሚዞራት? እኔ ይሄን የሚመልስልኝ ሰው እፈልጋለሁ። በባስ ነው? በአይሮፕላን ነው? Break እየወሰደ ነው? ደግሞ እኮ የሚገርመው ነገር ምድርን ሁሉ ዞርኳት ሲል እዛው ታች ደግሞ ይላል ሰውን ሁሉ check እንዳደረገ ይናገራል። አንዱ ሰይጣን ሰውን ሁሉ ከሆነ ፕሮቴስታንት ጋር ይሄን ርዕስ ጠይቄው፣ ይሄን መጽሐፈ ኢዮብ ላይ ያለውን ጠይቄው ምን ብሎ የመለሰልኝ? አይ ሪፖርት አንዱ ሰይጣን ለአንዱ ሰይጣን ሪፖርት ያደርግለታል አለኝ። ቁጭ ልና ሰይጣን ሌላ ሰይጣን መጥቶ ይኸውልህ ዛሬ ውሎዬ ዞሬ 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 ሪፖርት ያቀርባል። ቀልድ እንዲሁ በቃ የመላእክትን ክብር ከዚህ ከዲያብሎስ ክብር ማሳነስ በጣም እኮ የሚገርም ነው። ለሰይጣን ለዲያብሎስ ሲሆን መስማማት፣ ለመላእክት ሲሆን ግን መጨነቅ። ስለዚህ ምን አለ? ዞርኩኝ፣ አያችሁ፣ ዞርኩት፣ ምድሩ ሁሉ ዞርኳት፣ ምድርን ሁሉ ዞርኳት በውስጧም ተመላለስኩ አለ። ከዛ እግዚአብሔር ምን አለው? ባሪያዬን ኢዮብን ተመለከትከውን አለው። ጭራሽ ምን አለ ሰይጣን? እንዴ እርሱ እኮ የሚያመሰግንህ፣ እርሱ እኮ እንዲሆነው እኮ ስለሞላህለት፣ ሁሉ ነገር ስላረክለት፣ ሁሉ ነገር ስላትረፈረፍክለት ነው። ይሄን ነገር ብታነሳበት እኮ ይክድሃል አለው። እሺ ለሰይጣን ይሄን ማን ነገረው? መቼም እግዚአብሔር መጥቶ ወይም ሚካኤል ገብርኤል መጥቶ በል ይኸውልህ አሁን እግዚአብሔር ኢዮብን እኮ እንዲህ ያደረገለት እንዲህ ስለሆነ ነው። ለሰይጣን ማን ነገረው ይሄንን? ሰይጣን በምን አወቀ? በምን አወቀ? ጭራሽ አንተን እኮ የሚወድህ የሚያከብርህ እንዲህ ስለሆነ ነው እንዲህ ስለሆነ እያለ የኢዮብን ታሪክ ጭራሽ profile ያቀርባል። ሰይጣን በምን አወቀ? በሰው ሰውን ሁሉ ነው by the way ዞረ ሲባል ዞርኩ ሲል by the way እዛው ላይ ሰውን ሁሉ ነው ያየው። ለዚህ ነው እግዚአብሔር ባሪያዬን ኢዮብን ተመለከትከውን ያለው። ለዛ ነው። ለምን ሰውን ሁሉ ሲመረምር ነበረ ሰይጣን። ጥያቄ ለጴንጤዎች፣ ሰይጣን እንዴት ብሎ ነው ሁሉንም ሰው የሚመረምረው? Break እየወሰደ፣ እረፍት እየወሰደ፣ interview የተደረገ አንዱ ቃ ቆይ እስቲ ዛሬ ውሃ ጠማኝ፣ ቆይ እረፍት ልውሰድ እያለ ነው። እንደዛ ነው የምታስቡት? ስለዚህ እንድትነግሩ እንፈልጋለን። Okay፣ ዮሐንስ ራእይ ላይ ልምጣ። ዮሐንስ ራእይ ላይ ዮሐንስ በራእዩም ብሎ ነገረን መሰላችሁ? በሰማይ ያሉ በምድር በውሃ ውስጥም ያሉ በውስጡ ያሉ ፍጥረት ሁሉ፣ በሰማይም በምድርም በውሃ ውስጥ ያሉ ፍጥረት ሁሉ፣ እደግመዋለሁ፣ በሰማይም በምድርም በውሃ ውስጥም ከመሬትም በታች ከውሃም በታች ያለ ፍጥረት ሁሉ እግዚአብሔርን ሲያመሰግኑ ሰማሁ አለ ዮሐንስ። የትም መሄድ ሳያስፈልገው፣ ባህር ውስጥ መግባት ሳያስፈልገው የእያንዳንዱን ፍጥረት እንስሳትንም ሁሉንም የእያንዳንዱን ፍጥረት ምስጋና፣ ጸሎት እንዴት ሰማ ዮሐንስ? እስቲ መልሱልኝ። እንዴት ሰማ ዮሐንስ? አንድ ቦታ ሆኖ የዛን ሁሉ ፍጥረት ድምፅ እንዴት ሰማ? እግዚአብሔር ሆኖ ነው? ከእግዚአብሔር ጋር ተካክሎ ነው? አይደለም። ራእይ ነው እንዳትሉኝ ደግሞ ሰምቷል። Actually እውነት ሰምቷል። የሚታይ ነገር ብቻ አይደለም ዮሐንስ ያየው፣ የሚሰማም ሰምቷል። ዮሐንስ እንዴት ሰማ? ጴንጤዎቹ ከታች መልሱልኝ comment ላይ፣ ችግር የለውም። እኔን ከረገማችሁ ምናምን በኋላ መልሱልኝ። ነጥብ አርጋችሁ ነጥብ ነጥብ አርጋችሁ መልሱልኝ። እንዴት ሰማ? እንዴት ሰማ? መልሱልኝ። ራእይ የሚታይ ነው አይደል? ራእይ የሚታይ ነው። በራእይ አየው ትላላችሁ አይደል? የጠየኳችሁ ዮሐንስ ትክክለኛ የፍጥረት ሁሉ ድምፅ ሰምቷል። እንዴት ሰማ? አየሁ አይልም፣ ሰማው ነው የሚለው። መልሱ፣ እንዴት ሰማ? አንድ ቦታ ሆኖ ከውሃ በታች ያሉትን ሁሉ ፍጥረታት፣ እንዴ በዚህ በስጋ ጆሮ እኮ አይቻልም አይደል? እስቲ ወንድ ከሆናችሁ አንድ አሳ አምጡና ወይም ቤታችሁን ያለውን ድመት ወይ ውሻ እስቲ ጩ ጆሮ ላይ እግዚአብሔር እንዴት እንደምታመሰግን ልስማ ብላችሁ ትረዳላችሁ? በስጋ ጆሮ እኮ አይሆንም ይሄ። ስለዚህ እንዴት ሰማ? እንዴት ሰማ ዮሐንስ ንገሩኝ። አውዳዊ ፍቺም በሉኝ ምዕራፋዊ ፍቺም በሉኝ ብቻ መልስ ስጡኝ። ይኸው አንድ ደቂቃ ልስጣችሁ። እንዴት ሰማ? Comment ላይ ብዙ ጴንጤዎች አላችሁ፣ መልሱልኝ። እንዴት ሰማ? እንዴት ሰማ? በቃ ሰምቷል። እንዴት ሰማ? አረ መልሱልኝ። እንዴት ሰማ? ሀና mute አድርጊ። አዎ በቃ አንድ ሰው መለሰልኝ። ምን? እግዚአብሔር ከፈቀደ የትም ቦታ መሄድ ሳያስፈልጋቸው፣ የትም መዞር ሳያስፈልጋቸው የዓለሙን ሁሉ ነገር መስማት ይችላሉ። ቅዱሳን የዓለሙን ሁሉ ነገር መላእክት መስማት ይችላሉ፣ ማየት ይችላሉ። ምን ችግር አለው? እግዚአብሔር ምን ይሳነዋል? የእናንተን አምላክ አላቅም። የእናንተ አምላክ የሚያቅተው የሚደክመው የማይችል ከሆነ መብታችሁ ነው። እኔ የማውቀው አምላክ የነ አብርሃም የነ ይስሐቅ አምላክ የነ ኤልያስ የነ ኤልሳ አምላክ የሚሳነው የለም። ስለዚህ ከእግዚአብሔር ጋር ስለሆነ፣ በእግዚአብሔር መንፈስ ስለሆነ፣ የእግዚአብሔር መንፈስ ከቅዱሳኑ ጋር ስለሆነ፣ የእግዚአብሔር መንፈስ ለዘለዓለም ከነሱ ጋር ስለሆነ፣ ቅዱሱ ኃያሉ ገናናው የእግዚአብሔር መንፈስ ከነሱ ጋር ስለሆነ ያያሉ፣ ይሰማሉ፣ ያውቃሉ፣ ይረዳሉ። ለምን በሉኝ። ሰው ከሰባት ባህሪያት የተፈጠረ ነው አይደለ? ሰው ከሰባት ባህሪያት የተፈጠረ ነው። እሱም አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ይባላሉ። መናገር፣ ማወቅ፣ መናገር፣ መስማት፣ ማወቅ እና ህያውነት የነፍስ ባህሪ ነው። የነፍስ ባህሪ ነው። ቅዱሳኑ ስለሞቱ መስማት አያቆሙ። ቅዱሳኑ ስለሞቱ መናገር አያቆሙ። እንደዛ ከሆነማ ዮሐንስ ምን አለ በራእዩ? የቅዱሳኑን ነፍስ አየው እንዲህም እያሉ ጮሁ ይላል። እንዴ ቅዱሳኑ ጥርስ፣ ምላስ እንደዚህ ነው የምታስቡት? ፕሮቴስታንቱ አለ እ? በቃ ከሞቱ በኋላ አይናገሩም፣ ከሞቱ በኋላ አያውቁም፣ ከሞቱ በኋላ አይሰሙም፣ ከሞቱ በኋላ ሕያው አይደሉም። እንደዛ ነው የምታስቡት? የእናንተ ነፍስ እንደዛ ከሆነች መብታችሁ ነው። እኔ ግን የማውቃት ነፍስ አዋቂ ናት፣ ሰሚ ናት፣ ተናጋሪ ናት፣ ሕያው ናት። ስትሞት ስጋ ነው እንጂ የሚበሰብሰው ነፍስ ይህ ባህሪው አይቆምም። ስለዚህ ነፍሳቸው ከቅዱሱ እግዚአብሔር ጋር ትሆናለች። የቅዱሳኑ ከቅዱሱ እግዚአብሔር ጋር ስለሆነች ከቅዱሱ የእግዚአብሔር መንፈስ የተነሳ ነፍሳቸው አዋቂት ናት፣ ነፍሳቸው ሰሚ ናት፣ ነፍሳቸው ሕያዊት ናት። ይህ በጣም ለክርስቲያኖች ቀላል የሆነ ነው። ለመናፍቃን ይከብዳል። ለምን? ምንፍቅና ክህደት ስለሆነ፣ ምንፍቅና መጠራጠር ስለሆነ። እኛ ግን አንጠራጠርም። ምክንያቱም እግዚአብሔር ክርስቶስ ምን አላቸው? በማቴዎስ ወንጌል ምዕራፍ 28 ላይ ሐዋርያትን ሂዱ በአብ በወልድ በመንፈስ ቅዱስ አጥምቁ ካለ በኋላ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ዛሬ ሐዋርያቱ አሉ እንዴ በስጋ ከኛ ጋር? ክርስቶስ ከነሱ ጋር ለመሆን ሐዋርያቱ በስጋ ብቻ መሆን አለባቸው? እንደዛ ከሆነማ ጌታ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ባላላቸው ነበር። ወይስ ጌታ ዋሽቷል? እኔ የማውቀው ጌታ አይዋሽም። እኔ የማውቀው አምላኬ ክርስቶስ አይዋሽም። ከቅዱሳኑ ጋር ለዘለዓለም ከነሱ ጋር ይሆናል። ለዘለዓለም ከነሱ ጋር ከሆነ በስጋ መኖር አይጠበቅባቸውም። በስጋ ሲሞቱ ክርስቶስ ከነሱ አይለይም። ለዚህ ነው ቅዱስ ጳውሎስ ዛሬ በድንግዝግዝ ያለው፣ በኋላ ግን ደግሞ በጣም በሚገርም በቃ መረዳት መገለጥ በጥራት አያለው አለ። ለምን? ነፍስ አዋቂት ናት፣ ነፍስ ሕያዊት ናት፣ ነፍስ ተናጋሪ ናት። ስለዚህ መላእክት ይቺ ዓለም ይኸውላችሁ፣ ይቺ ዓለም ለእኔና ለእናንተ ናት። ቪዛ፣ አውሮፕላን፣ ባስ፣ መርከብ ምናምን ምናምን ይሄ የኔና የእናንተ ስጋዊ አይናችን ስጋዊ ማንነታችን የምትረዳው የገደበችን። ከእግዚአብሔር ጋር ሲኖሩ ግን ቅዱሳን ገደል አይገድባቸው፣ ተራራ አይገድባቸው፣ ግድግዳ አይገድባቸው። ኢትዮጵያ ሆነው ዓለም ውስጥ ሁሉ የሚሰራው ነገር ሊያዩ ይችላሉ። ምን ይሰራል? እግዚአብሔር አምጥቶ ግልጥ ያደርግላቸዋል። የእናንተ አምላክ የማይችል ከሆነ አይችልም። በቃ ተማመንን። እሱ እኔ የእኔ አምላክ ግን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ይችላል። እነ ኤልሳ ሲያደርጉ የነበሩትን ሁሉ እኮ እንዴ አስቀድሞ እኮ እግዚአብሔር ለኤልሳ ይገልጥለት ነበር ብዙ ነገሮች እዛው ሆኖ። ጴጥሮስ ቤቱ ቁጭ ብሎ እነዛ ባልና ሚስቶች ያደረጉትን ነገር ቁጭ ብሎ ጴጥሮስ ያይ ነበረ። የስጋ የምናወራው ስለ ስጋዊ አይን አይደለም። እንዴት እንደምትረዱት አላቅም። ፕሮቴስታንት ወንድሞቻችን የምናወራው ስለ ስጋዊ ጆሮ አይደለም። የምናወራው ይሄ ስለፈጠጠው አይን አይደለም። ይሄ ስለ ቆመው ጆሮ አይደለም። የምናወራው መንፈሳዊ አይን፣ መንፈሳዊው አንደበት፣ መንፈሳዊ ጆሮ አለ። ከዚህ አሻግሮ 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 የሚሄድ መዞር የማይጠበቅበት ምንም መድከም የማይጠበቅበት እግዚአብሔር ግልጽ አድርጎ የሚያሳይበት ይሄ ደግሞ ለቅዱሳኑ ይቻላቸዋል። ለቅዱሳኑ ተደርጎላቸዋል፣ ተሰጥቷቸዋል። ይሄ ጸጋ ይሄን የሚሰጥ ደግሞ ማን ነው? ራሱ ኢየሱስ ክርስቶስ ራሱ እግዚአብሔር ይሰጣል። ይሄንን ለምን? እግዚአብሔር ከነሱ ጋር ነው። ስለዚህ ዮሐንስ እግዚአብሔር ከሱ ጋር ስለሆነ፣ መንፈስ ቅዱስ ከሱ ጋር ስለሆነ የዓለምን ሁሉ ምስጋና የፍጥረትን ሁሉ ምስጋና አስተውሉ እስቲ። እንዴት ነው ከባህር በታች ያሉትን እኛ እንኳን የማናውቃቸውን አንድ የቀረ ፍጥረት የለም። እኛ የደረስንባቸውም ያልደረስንባቸውም ፍጥረት ሁሉ እግዚአብሔርን ሲያመሰግኑ ሰማሁ ይላል። ይሄ እኮ በእጅ በስጋ ጆሮ እኮ አይቻልም እንዴ! እናንተ እኮ ከጎረቤት ውጭ እኮ መስማት አንችሉም። እኔና እናንተ መንፈሳዊ አይኖቻችን መንፈሳዊ ጆሮቻችን ሲከፈቱ ግን ከዚህም አሳልፈን ዓለምን እንሰማለን፣ ከዚህም አሳልፈን ዓለም እናያለን። እና እግዚአብሔር ሆንን ማለት ነው አይደለም። ይልቁንም ጸጋ እግዚአብሔር ከኛ ጋር ሆነ እንጂ፣ ኃይለ እግዚአብሔር ከኛ ጋር ሆነ እንጂ፣ ረድኤተ እግዚአብሔር ከኛ ጋር ሆነ እንጂ። ስለዚህ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር ረዳትነት ከቅዱሳኑ ጋር ይቀጥላል ለዘላለም ነው። በስጋ መኖር አለመኖር አይገድባቸውም ቅዱሳንን። የመጨረሻ ጥቅስ ጠቅሼ ላቁም። በዚህ በሉቃስ ወንጌል ላይ ምን ይላል? በአንድ ኃጥእ መመለስ በሰማይ ደስታ ይሆናል ይላል። Okay፣ በአንድ ኃጥእ መመለስ በሰማይ ደስታ ይሆናል ተባለ። እሺ፣ በሰማይ የሚኖሩት እነማን ናቸው? በሰማይ ማን ይኖራል? መላእክት ይኖራሉ፣ ቅዱሳን ይኖራሉ አይደል? በምድር ነው እንግዲህ መቼም ኃጥእ የሚመለሰው በምድር ነው አይደል? እሺ፣ በምድር ላይ አንድ ኃጥእ ሲመለስ በሰማይ ማን ነው የሚናገረው? በሰማይ ዕለት ዕለት ዛሬ ያሬድ ተመለሰ በሉ እንዘምር፣ እንደዛ ነው የምታስቡት ጴንጤዎቹ? እንደ እችናት እምነታችሁ እችናት ትንሽዬ እምነት እችናት ያለቻችሁ ጠባብ እምነት እንደዛ ነው የምታስቡት? ምክንያቱም ከጥላቻ የተነሳ እንደዛ ጠባብ አስተሳሰብ ስለገባችሁ። Okay፣ ግን ምን እያለ ነው? በምድር ኃጥእ መመለስ፣ በምድር ያለ አንድ ኃጢአተኛ ወደ እግዚአብሔር ቤት ሲመለስ፣ ወደ መንጋው ሲጨመር፣ የክርስቶስ አካል ሲሆን በሰማይ ደስታ ይሆናል። Okay፣ በሰማይ ማን ነው የሚኖረው? ቅዱሳኑ፣ በሰማይ መላእክቱ፣ በሰማይ 24ቱ ካህናተ ሰማይ፣ እነዚህ ሁሉ ይደሰታሉ። በምን አውቀው? ሪፖርት አዋጅ እየተነፋ እንደዛ ነው። መለከት እየተደለቀ እንደዛ ነው የምታስቡት? ይሄ ነው መንፈሳዊ አረዳዳችሁ? ይሄ ነው የእምነት ደረጃችሁ? የእምነት ልካችሁ እቺ ናት? ይሄማ ውሃ ልክ ነው። ይሄ ሲሚንቶ ቤት ምናምን ሲሰራ ውሃ ልክ እቺ ናት። በቃ ከውሃ ልክ እንኳን ያለፈች እምነት ነው የሚሆንባችሁ። እንዲህ አሻግራችሁ አልፋችሁ እወቁ እንጂ በእምነት ይሁን እንጂ። Mute አድርጉልኝ። ስለዚህ በሰማይ መላእክት ዘንድ፣ በሰማይ ቅዱሳት ዘንድ፣ በሰማይ በሚኖሩ ሁሉ ምን ይሆናል? ደስታ፣ ሰላም፣ ዝማሬ ይሆናል። በማን? በአንድ ኃጢአተኛ ሰው መመለስ። Okay፣ በአንድ ኃጢአተኛ ሰው መመለስ በሰማይ ደስታ ማን ነገራቸው ቢሉ ኦርቶዶክሳዊ መልስ ልስጣችሁ። እንደኛ እንደ ጴንጤዎቹ ወይ እኔ አላቆም አንልም። ጴንጤዎቹ ብዙ ጊዜ ስጠይቅ እኔ አላቆም ይላሉ። አንዳንዶቹ ደግሞ አይ ሪፖርት አንዱ ለአንዱ የሆነ ነገር ያቀብላል ይላሉ። እኛ ደግሞ እንላለን አይ ይሄ የእምነት መጉደል፣ ይሄ እንዲያው ጥርጥር ያመጣባችሁ ነው። እኛ ግን እንላለን የእግዚአብሔር መንፈስ ይገልጥላቸዋል። ቅዱሱ የእግዚአብሔር መንፈስ ከእነርሱ ጋር ነው። ስለዚህ እግዚአብሔር መንፈስ ቅዱስ አዋቂ ያድርጓቸዋል። አዋቂ ይሆናሉ፣ አዋቂ ናቸው። ስለዚህ በምድር ላይ ኃጥእ ሲመለስ፣ ወደ ክርስቶስ መንግስት ሲጨመር፣ ሰው ወደ ቤተክርስቲያን አካል ሲሆን በሰማይ ደስታ ይሆናል። ዕለት ዕለት የማይቋረጥ ደስታ ይሆናል። እሺ፣ አንድ ኃጥእ ካልተመለሰስ? ለምሳሌ ኃጢአተኛው እኔ ነኝ። ተጨማለኩ፣ በዝሙት በነውር በኃጢአት ተጨማለኩ፣ በክፋት ተጨማለኩ። እሺ፣ በሰማይ ደስታ ነው የሚሆነው? በሰማይ ደስታ ነው የሚሆነው? ዛሬ ያሬድ ዘሙቷል በሉ እንዘምር ይባላል? ዛሬ ያሬድ ሰው ገሏል በሉ እንዘምር እናመስግን በእግዚአብሔር ፊት ይባላል? አይባልም። በመመለሴ ንስሐ በመግባቴ በሰማይ ደስታ ከሆነ በኃጢአት በመጨመላለቄ ወደ ክርስቶስ ባለመመለሴ በሰማይ ሐዘን ይሆናል ማለት ነው። ይሄ ምንም ጥላቻ ምንፍቅና በውስጤ ከሌለ ንጹሕ በሆነ አእምሮ የምንረዳው ነው። እምነት ባለው መንገድ ስናነብ በሰማይ ሐዘን ይሆናል። በቅዱሳኑ መካከል ሐዘን ይሆናል። በመላእክቱ ዘንድ ሐዘን ይሆናል። የሚጠብቅ መላእክት ያዝናል። እንዴ የሚጠብቅ መላእክት እኮ አለ። የማቴዎስ ወንጌል ምዕራፍ 10 ቁጥር 18 የሚጠብቀኝ መላእክት ከንት ነው የሆነ ፀጉሬን፣ አይኔን፣ ጥፍሬን ምን ነው የሚጠብቀው እንዴ? ጥፍርና አይን ፀጉር የእግዚአብሔር መንግስት ይወርሳል እንዴ? የሚጠብቀኝ መላእክት ከምን እንደሚጠብቀኝ እስቲ ንገሩኝ። ከምን እንደሚጠብቀኝ? የዘላለም ሕይወቴን እንዳላጣ ይጠብቀኛል። ያገኘሁትን በክርስቶስ የታተምኩበትን ይህን የደሙን ማህተብ ሰይጣን ሊቀማኝ፣ ሰይጣን ሊያረክሰኝ ሲሯሯጥ ሚካኤል ይረዳኛል፣ ገብርኤል ይረዳኛል። አይረዳኝም ካላችሁ መብታችሁ ነው። የእናንተን ስንፍና ወደኛ አታምጡ። አይረዳኝም ካላችሁ መብታችሁ ነው። ግን መጽሐፍ ቅዱስን ክዳችሁታል። አንደኛ ማቴዎስ ወንጌል ምዕራፍ 10 ቁጥር 18ን ክዳችሁታል። ምን የሚለውን? ጠባቂ መላእክቶቻቸው የሚለውን አንድ። ሁለተኛ በዕብራውያን ያለውንም ዕብራውያን 1:14 ላይ ያለውንም ክዳችሁታል። ምን የሚለውን? ሁሉ መዳን ስላላቸው ይወርሱ ዘንድ ለማገዝ የሚላኩና የሚያገለግሉ መናፍስት አይደሉምን የሚለውንም ክዳችሁታል። እኔ ደግሞ አልክድም። እኛ ደግሞ ኦርቶዶክሳውያን አንክድም። ሚካኤል ያግዘኛል፣ ገብርኤል ያግዘኛል። ሰይጣን መዳኔን ሊያሳጣኝ ሲሯሯጥ ገብርኤል ያግዘኛል፣ ሚካኤል ያግዘኛል። አለቀ። ምክንያቱም ምን ብለዋል መጽሐፍ ቅዱሱ? እኛን ለማገዝ ለማገልገል የሚመጡ የሚላኩ ከእግዚአብሔር ዘንድ የሚመጡልን መላእክት ናቸው ይላል። አለቀ። ስለዚህ እኔን የሚጠብቀኝ መላእክት አያዝንም? እኔ እኮ በጣም እኮ የሚገርም ነው። እኔ በዝሙት ስወድቅ እኔን የሚጠብቀኝ መላእክት፣ እኔ በኃጢአት ስወድቅ እኔን የሚጠብቀኝ መላእክት አያዝንም ወይ? እንዴ ያዝናል። ለምንድን ነው የማያዝነው? እኔ ደግሞ ስበረታ፣ ከክርስቶስ ጋር በደንብ ስበረታ፣ ጾም ጸሎቴን በክቡር ሥጋ በክቡር ደሙ ስታተም፣ በንስሐ ስነሳ ደግሞ የእኔ መልአክ ደግሞ ይደሰታል። ለምን አይደሰትም? ሲደሰት እግዚአብሔርን ያመሰግናል። ሲያዝንስ ይጸልያል። አለቀ። ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ። የሚጠብቀኝ መላእክት ኃጢአት ውስጥ በደል ውስጥ ካለው ያዝናል። ሲያዝን ደግሞ ምን ያደርጋል? አይዘምርም፣ ይልቁንም ይጸልያል ወደ አምላኩ ወደ ፈጣሪው ወደ እግዚአብሔር ይህቺ እንድጠብቃት ያዘዝከኝ ነፍስ ብሎ ይጸልይልኛል። ለምንም አይጸልይልኝ? አይ ካላችሁ ደግሞ መብታችሁ ነው። እናንተ አይጸልይላችሁ። ሲጀመርም ጠባቂ መላእክት አይኖራችሁም ማለት ነው። ምክንያቱም ክዳችሁታል። ምክንያቱም ጥበቃውንም አትፈልጉትም። ምን ይሰራልኛል ስለተባልኩ በጣም ከብዙ ፕሮቴስታንቶች ጋር አውርቻለሁ። ምን ይሰራልኛል? እኔ እንዲሁም እኔ ነኝ የማዘው ተብያለሁ። ጭራሽ እኔ ነኝ ሚካኤልና ገብርኤልና እያልኩ ማዘው ተብለናል። እናንተ መብታችሁ ነው። የቶቹን ሚካኤልና ገብርኤል እንደምታዙ አላውቅም። ምክንያቱም እኔ የማውቃቸው ሚካኤል እና ገብርኤል በኃይል ያሉ፣ በእግዚአብሔር ጸጋ ያሉ፣ የተከበሩ ረቂቃን ኃያላን እሳታውያን መላእክት ናቸው። ሰይጣን የሚንቀጠቀጥ የሚፈራቸው፣ እነሱ ሲገለጡ ምድር ሁሉ የምትበራ እና የመላእክት ክብራቸው፣ እግዚአብሔር የሰጣቸው ጸጋ፣ እግዚአብሔር የሰጣቸው ኃይል በጣም ድንቅ ነው። እኛን ይጠብቃሉ። መጠበቅም ብቻ አይደለም፣ ስለኛ ይጸልያሉ፣ ስለኛ ይማልዳሉ። አሜን ይማልዳሉ። ሚካኤል ይጸልይልኛል። ምን ነው እኔ ለሚኪ ይጸልያል እንዴ? እኔ ለቡሽራ ይጸልያል እንዴ? እኔ እየጸለይኩ ሚካኤል ነው እንደማይጸልይልኝ? እስቲ ለመዳኔ እንዲሆን ቅዱስ ጳውሎስ ጸልዩልኝ አለ። ለእኔ ለመዳኔ እንዲሆን አለ ቅዱስ ጳውሎስ። ድኗል እኮ አልዳንም እንዴ? ድኗል። ለመዳኔ እንዲሆን ጸልዩልኝ አለ። Okay፣ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ አልዳኑም እንዴ? መዳን ስላላቸው ይወርሱ ዘንድ እኮ ነው የሚለው። ምን የሚያደርጉ? የሚያግዙና የሚያገለግሉ መላእክት ናቸው ይላል በዕብራውያን መልእክቱ። በምንድን ነው የሚያግዙን? በምንድን ነው የሚያገለግሉን? መጽሐፍ ቅዱስ ነው የማወራው። ጥቅስ እስካሁን እየሰጠው ነው። ስለዚህ አሁንም ሚካኤል ይጠብቀናል፣ ገብርኤል ይጠብቀናል፣ መላእክት ይጠብቁናል፣ ከክፉ ሰይጣናት ከአጋንንት ሁሉ ይጠብቁናል። እግዚአብሔር በሰጣቸው ጸጋ ከእግዚአብሔር ተልከው ዙሪያችን ይቀጥራሉ፣ ይሰፍራሉ፣ ያድኑንማል፣ ይጠብቁናል፣ ሰይጣን ይዋጉልናል፣ የሰይጣንን ወጥመድ ሁሉ ይቆራርጡልናል፣ ያጠፉልናል። ከእግዚአብሔር ተልከው መዳናችንን ሊያሳጣን የሚገዳደርን ዲያብሎስ ኃይለ አጋንንትን ይቀጠቅጡልናል፣ ያቃጥሉልናል፣ ይቆራርጡልናል በሰይፋቸው። ወደ ክርስቶስ እቅፍ ወደ ክርስቶስ መንግስት እስከ መጨረሻው ድረስ እንድንጸና ያግዙናል፣ ያገለግሉናል።
ዕብራውያን 1:14። መጽሐፍ ቅዱስ ውጭ የወጣ የተናገሩት ነገር የለም። ይበቃኛል። እግዚአብሔር ከኔም ከእናንተ ጋር ይሁን። የቅዱሳን መላእክት ጥበቃ ረድኤት አይለየን። አይዟችሁ፣ በርቱ። ለኦርቶዶክሳውያን እቺ መልእክት ተናግሬ ላቁ። ይኸውላችሁ ስለ መላእክት አማላጅነት፣ ስለ መላእክት ጥበቃ፣ ስለ መላእክት ከኛ ጋር እንደሚወጡ እንደሚገቡ እኛ ምስክሮች ነን። በሕይወታችን የሚካኤል እርዳታ፣ የገብርኤል እርዳታ የደረሰን እኛ ምስክሮች ነን። እነገሌ ካልደረሳቸው አልደረሳቸውም ነው። ለምን አይፈልጉም? ተጠራጣሪ ናቸው፣ አይፈልጉም። በቃ አለቀ። አያዩም። እኛ ደግሞ በአይናችን አይተናል። በአይን ያየና ያላየ እንዴት እኩል ያወራል? ስለዚህ ያላየው ሰው ስንፍና ነው የሚያወራው። ስላላየው ይሰን በቃ ስንፍና ዝም ብሎ እንዴት ለምን ምናምን ይላል። እኛ ደግሞ ምን ላለ መሰላችሁ? አዎ ይቻላል። እግዚአብሔር ከነሱ ጋር ስለሆነ፣ እግዚአብሔር እየላካቸው፣ እግዚአብሔር በሰጣቸው ጸጋ፣ እግዚአብሔር በሰጣቸው ግርማ፣ እግዚአብሔር በሰጣቸው ኃይል ይችላሉ እንላለን። በቃ እኛ መናፍቅ አይደለንማ። እኛ እናምናለን፣ አማኝ ነን እኛ። አንድ ሁለተኛ መላእክት ስለኛ ይጸልያሉ፣ ስለኛ ይማልዳሉ። መላእክት እኛ ይጠብቃሉ፣ በሚፈሩ ሰዎች ዙሪያ ይሰፍራሉ፣ ያድናቸውማል ተብሏል። ይህን እወቁ። ቅዱሳኑ ያውቃሉ፣ ይሰማሉ። ጸሎት ልመናችንን እግዚአብሔር ፊት ያደርሳሉ። አዎ ያደርሳሉ። ምስክር ህይወታችን ምስክር ነው። ምስክር ህይወቴ ምስክር ነው። እዚህ የተደረገላችሁ ምስክር ናችሁ። እነገሌ ስንፍና ይዟቸው ስላልተደረገላቸው ወይ ስለሚጠራጠሩ የእነሱን ስንፍና ሊያገባባችሁ ሲፈልጉ ስንፍናችሁን ወደዛው፣ ከበረታችሁ ኑ፣ ካልበረታችሁ ደግሞ ስንፍናችሁን እዛው ተውት ብላችሁ ስንፍናችሁን ወደ ጎን መተው ነው። በርቱ፣ ጠንክሩ፣ አትጠራጠሩ። ሁሌም እግዚአብሔር የሚሳነው የለም። እግዚአብሔር በቅዱሳን ድንቅ ነው። የጻድቅ ሰው ጸሎት ይላል በስራዋ እጅግ ኃይልን ታደርጋለች ይላል። በቃ ይሄን እናምናለን። እጅግ ኃይልን፣ እጅግ ኃይልን የሚለው ከህሊና በላይ ነገር የጻድቅ ሰው ጸሎት ታደርጋለች። ከህሊና በላይ ነገር የምታደርገው በእምነት ስትሆን ነው። በእምነት ላልሆኑ ሰዎች አይገባቸውም። ግን አይገባችሁም ብለን ደግሞ የቅዱሳኑን ክብር ከመግለጥ ወደኋላ አንልም እና እግዚአብሔር ይርዳን፣ በሃይማኖታችን ያጽናል። የእመቤታችን ጸሎቷ የቅዱሳን ሁሉ ጸሎት ረድኤት በረከት አይለየን። የመላእክቱ የነ ሚካኤል የነ ገብርኤል ጥበቃ አይለየን። የአብ የወልድ የመንፈስ ቅዱስ ቸርነት መሐሪነት፣ ይቅርታ ከኔም ከእናንተ ጋር ይሁን። ፍጻሜያችን ያሳምርልን። በእምነታችን በሃይማኖታችን ያጽናን። የሚሳደቡትን ልቦና ይስጥልን። የሚረግሙንን ልቦና ይስጥልን። ወደ እንደዚህ ረግመውን ረግመውን በቅርቡ የተጠመቁ ብዙ ፕሮቴስታንቶች አሉ፣ አይታቸዋል። አብረውን ሲከራከሩ ሽንጣቸውን ገትረው ሲከራከሩ የነበሩ በቃ አሁን ኦርቶዶክስ ሆነው ከእኛ ጋር ደግሞ በተራቸው ደግሞ እየተሰደቡ ነው፣ እየተረገሙ ነው። እና እግዚአብሔር ያበርታን። ጨርሻለሁ። እግዚአብሔር ይስጥልኝ።
ሰላም፣ እንዴት አደራችሁ? ያሬዶ ቃሌት ያሰማልን። ግን አጭር ነውና ያልገባኝ መረዳት ፈልጌ ሁለት ነገር ልጠይቅህና ጊዜ ካለክ ብትመልስልኝ ደስ ይለኛል። ቀላል ነው፣ በጣም አጭር ነው። እሺ፣ በመጀመሪያ ጥቅሱን አልያዝኩኝም። ሙሽራውና ሙሽራይቱ የሚለው እኔ እንደተረዳውኝ ከሆነ ቤተክርስቲያንና ኢየሱስ ክርስቶስ ይመስለኛል። ትክክል ካልሆንኩኝ አርመኝ። ሁለተኛ ጥያቄ ደግሞ በቤተክርስቲያን እንትን ላይ አንድምታ ምንድን ነው የሚለው አምደ ሃይማኖት ላይ ወደ አምላኬና ወደ አምላካችሁ በሚለው ላይ ማለት ነው የሆነ ጽሑፍ አንብቤ ዮሐንስ 20:17 ላይ ማለት ነው እና እሱ ላይ ግር ያለኝ ነገር ነበረ። አንብቤ ልንገርክ።
ከምን ላይ ነው ያነበብሽው? ቪዲዮ ልታሳይኝ ይገባል። መጽሐፉን ላይ ይገባል።
እሺ ላሳይክ።
ከምን ላይ እንደምታነቢ ማየት እፈልጋለሁ።
እሺ በትልቁ አድርገኝ ጸድዬ። Okay እሺ።
ያሬዶ ህዝቡን ልቀቅ፣ ነገ በጌታ ፊት እንዳታፍር። እሺ አንብቢልኝ።
Wait one minute።
አይ፣
እሺ ይታያል እዚህ ጋር?
አይታይም።
Okay, wait። እሺ ወይ ጠፋ። Wait። እሺ ይሄኛው ነበረ።
አምደ ሃይማኖት የሚለው ላይ እዚህ ጋር አሁን ለምሳሌ ኢየሱስም ገና
ምን ላይ? አንድ አንድ ቀስ እያልሽ ቀስ እያልሽ ምን ላይ ነው ያገኘሽው?
እዚህ ጋር
ምንድን ነው ይሄ?
አምደ ሃይማኖት፣ አምደ ሃይማኖት።
ምንድን ነው? ገባኝ። ምንድን ነው?
መጽሐፍ ቅዱስ።
Application ነው?
Application ነው። ያ application ነው። ይሄ application ነው።
እስቲ አሳይኝ አሳይኝ።
Okay, wait፣ ይሄኛው ይሄ The Orthodox የሚለው።
እስቲ እሺ ሊያው okay ክፈቹና ሊያው።
Okay እሺ፣ እዚህ ጋር አሁን ለምሳሌ ነገረ ክርስቶስ ላይ ብዙ ብዙ እንትን አለ። አሁን ለምሳሌ እዚህ ጋር እኔ ወደ አምላኬና ወደ አምላካችሁ ዮሐንስ 20:17 ላይ የምናገረው ላይ እዚህ ጋር ጽሁፎች አሉ ማለት ነው። እና እዚህ ጽሁፉ ምንድን ነው የሚለው? ኢየሱስም ገና ወደ አባቴ አላረኩምና አትንክኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አረጋለሁ ብለሽ ንገሪያቸው አላት። ዮሐንስ 20:17 ላይ። ከዛ ደግሞ ቀጥሎ አስቀድሜ ወደ አምላኬ አላረኩምና አትንክኝ አላት እና አትንክኝ አላትና እዚህ ላይ ማብራሪያ አልገባኝም እና እስከ መጨረሻ አንብቤ ያለውና እዚህ ጋር መጽሐፍ ቅዱስ ይጠቅሳል።
ችግር የለውም። So ቆንጂት፣ እኔ ትርጓሜውን ባለፈው ልኬልሽ ነበረ የዚህን ትርጓሜ።
ቴሌግራም እንትን
ረስተሽው ሊሆን ይችላል።
ተደልቶብኛል። ሌላ አዲስ ከፍቼው ነው።
Okay ጥሩ እሺ። አላረኩ okay ጥሩ እሺ። ወይ እልክልሻለሁ። በቃ እልክልሽና አንብቢውና ካልገባሽ ጠይቂኝ። እሺ። ምክንያቱም document ኦቹ ሙሉ ልታነቢ ይገባል። ምን ማለት ነው? ለምሳሌ የሚጀምረው ራሱ ንባቡ by the way ወደ አባቶቹና ወደ አባታችሁና ወደ አባቴ አይደለም የሚለው። ለምሳሌ ወደ አባታችሁና አባታችን አላለም ማለት።
ማርያም፣ ቆይ ቆይ፣ ለመግደላዊት ኢየሱስ ክርስቶስ ለመግደላዊት ማርያም ነው ያለ ብሎ እኮ ህዳጉ ላይ ይገልጻል መጨረሻ ላይ።
እኮ እየመለስኩልሽ እኮ ነው ቆንጂት። አምላካችን ኢየሱስ ክርስቶስ ሲነሳ መቅደላዊት ማርያምን አግኝቷት የተናገረውን ነው። ስለዚህ ምን አለ ሲጀምር? ወደ አባቴና ወደ አባታችሁ ነው አይደል የሚለው አይደል?
አዎ፣ እንደዛ ነው የሚለው፣ እንደዛ ነው የሚለው።
አባቴና አባታችን ለምን አላለም?
አዎ። ወደ አባቴና ወደ አባታችሁ።
አባቴና አባታችን ለምን አላለም?
ምክንያቱም አባታችን ኢየሱስ ክርስቶስ ራሱ አምላክ ስለሆነ።
ጥያቄ no, የጠየኩሽ አባቴና አባታችን ለምን አላለም ነው ያለው። አባቴና አባታችን ያለው።
አባቱና ያ ማለት እንደዛ ያለበት ምክንያት አብ ለእኛ የጸጋ አባታችንም ስለሆነ
በጣም ጎበዝ።
ማለት
ለወልድስ?
ለወልድ ደግሞ የባህሪ አባቱ ነው ማለት ነው።
ጎበዝ፣ በጣም ጥሩ አሪፍ።
አብ።
ስለዚህ አንድ ስራ የምትሰሪውን ነገር ቆም አድርገሽ አዳምጪኝ ከጠየቅሽኝ አይቀር።
እሺ፣ እሱ ይቻላል።
አዎ ከኔ ጋር ሁኚ። እሺ so ወደ አባቴና ወደ አባታችሁ። አባቴ ሲል አብ ለወልድ የባህሪ አባቱ ነው። ለማ? ለወልድ። ወልድ የባህሪ ልጁ ነው። ለማ? ለአብ። ወደ አባታችሁ ሲል ደግሞ እኛ እግዚአብሔር አባታችን የሆነው በጸጋ ነው እንጂ የባህሪ አባታችን አይደለም። የባህሪ ልጆችም አይደለንም። በነገራችን ላይ እንደዚህ ብለው የሚያስተምሩ ውስን የሆኑ ፕሮቴስታንቶች አሉ። ለምሳሌ እንደነ ፓስተር ኃይሉ አይነት እኛ ክርስቶስ የባህሪ ልጅ በተባለበት ልክ እኛም የባህሪ ልጅ ነን ሲል ነበረ ማታ ሰምታችሁታል። እንደዚህ የሚያስተምሩ አሉ። እኛ መንፈስ ነን፣ እኛ ከልጁ ጋር እኩል ሆነናል፣ እኛ የባህሪ ልጅ ነን፣ እሱም የባህሪ ልጅ በተባለበት እኛ እንደውም ታናሽ ወንድሞቹ ነን፣ እሱ ታላቅ ወንድማችን ነው ክርስቶስ የሚል በጣም ፍጹም የሆነ ክህደት ሰይጣናዊ ትምህርት አለ። So እኛ ግን ምን እንላለን? የኢየሱስ ክርስቶስ ልጅነት ለአብ የባህሪው ነው። የእኛ ልጅነት ለእግዚአብሔር የጸጋ ነው። ስለዚህ ምን አለ ጌታ ይሄን ሲለይ ወደ አባቴ ብሎ የባህሪ ልጅነቱን፣ ወደ አባታችሁ ደግሞ የጸጋ ልጅነት በጸጋ እንደሆነ ይሄን ተማማርን ማለት ይሄን አወቅን። ግልጽ ነው። ሁለተኛ ከዛ ደግሞ ወደ አምላኬና ወደ አምላካችሁ አለ። ወደ አምላኬና ወደ አምላካችሁ። እኛ አምላካችን ኢየሱስ ክርስቶስ ልክ ቅድም አባቴና አባታችሁ ብሎ እንደለየው ታዲያ አምላኬና አምላካችን ለምን አላለም? አይሽ አምላኬና አምላካችን አላለም። ወደ አምላኬና ቀጥሎ ወደ አምላካችሁ ነው ያለው። ልክ አባቴና አባታችሁ ባለበት ልዩነት እንዳለ ሁሉ ወደ አምላኬና ወደ አምላካችሁ። ለምሳሌ በመስቀል ላይ ያለ ኤሎሄ ኤሎሄ ላማ ሰበቅታኒ ብሏል አይደል? አምላኬ አምላኬ ለምን ተውከኝ ብሏል። ስለዚህ እውነት ኢየሱስ ክርስቶስ መለኮት መለኮትን ያመልኳል ማለት ነው እያልን ነው? ፈጽሞስ አይደለም። እንደዛ እያልን አይደለም። ምን እያልን ነው? ኢየሱስ ክርስቶስ ፍጹም ሰው ነው። በደንብ አስተዋልን መልሶ መልስ ፍጹም ሰው ነው። ይህን ሰውነት ደግሞ ይህ ሰው የሆነው ስጋና ደምን አጥንትን ከድንግል ማርያም ነስቶ ነው። ድንግል ማርያም ደግሞ ፍጡር ናት። ማን የፈጠራት? አብ፣ ወልድ፣ መንፈስ ቅዱስ። ለዚህም ነው እኛ በጸሎታችን ድንግል ፈጣሪዋን ወለደችው፣ እርሱም ደግሞ የፈጠረውን ስጋ ተዋሃደ እንላለን። እሺ፣ ድንግል ፈጣሪዋን ወለደችው፣ እርሱም የፈጠረውን ስጋ ተዋሃደ። የድንግል ማርያም ፈጣሪ ኢየሱስ ክርስቶስ ነው። ድንግል ማርያም የወለደችው አምላኳን ፈጣሪዋን ነው። Okay። ምክንያቱም ለመለኮት ስጋና አጥንት ደም የለውም። ስለዚህ ቃል ስጋ ሲሆን ፍጹም ሰው ነው ማለት ነው። ይህ ፍጹም ሰው ደግሞ ያ ጌታ የለበሰው፣ ጌታ የተዋሃደው፣ ጌታ ገንዘቡ ያደረገው ሰው፣ የሰው ስጋ የሰው ደም ከድንግል ማርያም ከፍጡሯ የተወሰደ ነው አይደለ? እዚህ ድረስ ገብቶሻል?
አዎ፣ ፍጹም ሰው ፍጹም አምላክ ስንል ማለት ፍጹም ሰው ፍጹም አምላክ ስንል ምክንያቱም ምንድን ነው የሚባለው በአማርኛ? ጠፋብኝ። ቆይ፣ ፍጹም ሰው ፍጹም አምላክ ስንል ስጋ ከማርያም እንደነሳ።
ይኸውልሽ ቆንጂት፣ ስራ እየሰራሽ ነው እንዴ?
እኔ እንጃ፣ እዚህ እንደዚህ መጠየቅ ሲፈልግ የሆነ ውስጤን ይጨንቀኛል እና ከዛ ይጠፋብኛል። ለዛ ነው።
አይዞሽ፣ ችግር የለውም። Okay፣ እንደዚህ ከሆነ እሺ፣ በቃ ቴሌግራምሽን አስቀምጪልኝ ቁጥር ከቀየርሽ። እንደዚህ ማትረጋጊ ከሆነ ተረጋግተሽ።
አስቀምጬልሃለሁ።
ጥሩ፣ በቃ እሺ፣ ደውዬ አወራሻለሁ።
መቀጠል ትችላለህ። አሁን እሺ፣ አሁን ትንሽ መቀጠል ትችላለህ።
ያሬድ ይቅርታ፣ እኔ ከዚህ ከእሷ የጠየቀችው ሀሳብ እኔ ከብዙ ወንድሞች የሚያጋጨኝ ሀሳብ አለኝ ማለት ነው።
ችግር የለውም፣ ችግር የለውም።
በኢትዮጵያና በኤርትራ ያለው ኦርቶዶክስ ማለት ነው። መገለጥና መዋሃድ ምንድን ነው ልዩነቱ? በዚህ አንድ ቀን በደንብ ብታስተምር ደስ ይለኛል።
Okay፣ ችግር የለውም። እሺ።
ምክንያቱም እና ተገለጠ በ Old Testament ተገለጠ ይባላል አይደል?
እሺ።
አሁን በ New Testament ግን በኦርቶዶክስ አስተምሮ ግን እኔ እንደተማርኩት ማለት ነው ተዋሃደ፣ አሁን ተዋሃደ ነው። አሁን ተጀሰደ ይባላል በአረብኛ። ተጀሰደ ማለት በስጋ ተገለጠ እንደሚለው መጽሐፍ ቅዱስ ማለት ነው። ከ Old Testament ግን ዝሁር ይባላል ማለት ነው። ይገለጥ ነበር ማለት ነው። አሁን መግለጥና መዋሃድስ ይህ ትምህርትስ አንድ ቀን ስራዬ ብለህ እንደ ድሮህን የምትወደኝ ከሆንክ ማለት ነው ስራዬ ብለህ አንድ ቀን ብትወጣልኝ ደስ ይለኛል። ብትጠራኝ ደግሞ እኔ የሌለሁበት እንዳታደርገው።
እሺ።
እሺ አባዬ ተባረክልኝ።
ነብዬ፣ ችግር የለውም። መልካም። እሺ ቆንጂትዬ፣ ስለዚህ የምናደርጋለን እህት አለም ቴሌግራምሽን አስቀምጭልኝና ደውዬ አወራሻለሁ። ረጋ ብለሽ መጀመሪያ ከስንት ወር ነው ከብዙ ወራት በፊት በስልክ እንደዚሁ እንዳወራነው ደግሞ አወራሻለሁ። ችግር የለውም። በተለይ ስጋዌን በደንብ ጠንቅቀሽ መማር አለብሽ። መጽሐፍቶች እልክልሻለሁ። የዚሁ መጽሐፍ ራሱ የዮሐንስ ወንጌል ምዕራፍ 17 ምን ማለት ነው? ለምሳሌ ይሄ ብቻ አይደለም። ጌታ አምላኬ አምላኬ ብሎ የተናገረበት አለ። ሰው አሁን ለምሳሌ ሙስሊሞቹ ይሄን ወስደው ይኸው እሱ ፍጡር ነው፣ ይኸው አምላክ አለው ይላሉ ሙስሊሞቹ። ጴንጤዎቹ ደግሞ ሌላ የራሳቸው መረዳት አላቸው። እኛ ደግሞ ኦርቶዶክሳውያን ደግሞ አምላካችን ኢየሱስ ክርስቶስ አምላኬ ማለቱ ምን ማለት ነው? አምላኬ አምላኬ ሲል ምን ማለት ነው? ወደ አምላኬና ወደ አምላካችሁ ሲል ምን ማለት ነው የሚለውን ደግሞ በደንብ ጠንቅቀን የምንፈታበት ትምህርት አለን እና እሱን ግን ተነጋግተሽ በተረጋጋ መንፈስ ነው የሚሆነው። ሰው አስቀምጪኝ ቴሌግራምሽን፣ መጽሐፍቶች እልክልሻለሁ። በተለይ ስጋዌ ላይ የአምላካችን ሰው መሆን የማይታየው ታየ፣ የእግዚአብሔር ልጅ በእርግጥ ሰው ሆነ። ሰው ሲሆን ደግሞ ከፈጠራት ከድንግል ማርያም ነው። ያቺ ደግሞ የተዋሃዳት ስጋ ደግሞ ገንዘብ ያደረጋት ስጋ የፍጡር ስጋ ናት። ፍጡር ማናት? ድንግል ማርያም። ምክንያቱም ለመለኮት ስጋና አጥንት ደም የለውም። ግንስ ቃል ስጋ ሆነ። ቃልና ስጋ የሚላል እሺ፣ ቃል መለኮታዊ አካል መለኮታዊ ባህሪ ያለው ቃል፣ ስጋ ደግሞ ስጋዊ አካል ስጋዊ ባህሪ ያለው ስጋ የማ ስጋ? ከድንግል ማርያም የተነሳው ስጋ። ምክንያቱም የማህፀንሽ ፍሬ ተብላለች። ስለዚህ ፍጹም ሰው ፍጹም አምላክ ስንል ማለታችን ነው። ለምሳሌ ተዋህዶ ስንል ማለታችን ነው። ፍጹም ሰው ፍጹም አምላክ ማለታችን። ፕሮቴስታንቱ ዓለም አንድ አካል ሁለት ባህሪ ያምናሉ። እኛ ደግሞ no፣ አንድ ባህሪ አንድ አካል አለ ብለን እናምናለን። ይሄ ትልቅ ልዩነታችን ነው። ስለዚህ ከነዚህ ይህን መጀመሪያ በጣም ተረድተሽ ነው ከዛ በኋላ አሃ ጌታ ለካ አምላኬ አምላኬ ሲል ምን ማለት እንደሆነ ግልጽ የሚሆንልሽ። እና ችግር የለውም፣ እልክልሻለሁ መጽሐፍ። እሺ ላኪልኝ ቴሌግራምሽን። እሺ ቆንጂቴ።
እሺ ያሬድዬ፣ እልክልሃለሁ። በእርግጥ record ራሱ የሆነ record አስቀምጬልህ ነበረ፣ አላየሁም።
ችግር የለውም አየዋለሁ። በቃ እንደዚህ ከሆነ አየዋለሁ። ሁለቱንም ሌሎቹን ጥያቄሽን ጨምረሽ እዛ ላይ አስቀምጪና ቁጭ ብለን በቴሌግራም ረጋ ብለን የእናንቺ የምናወራበትን አመቻችልሻለሁ፣ እደውላለሁ።
እሺ ያሬድዬ ወንድሜ፣ አመሰግናለሁ በጣም።
በርቺ፣ እግዚአብሔር ከአንቺ ጋር ይሁን። እሺ።
አሜን ወንድሜ። እሺ።
አሜን አሜን አሜን። እሺ ሚኪዬ እንዴት ነህ? እኔ ለወጣ ነው በነገራችን ላይ፣ በጣም ሌሊት ነው እኔ ጋራ። ሚኪሻ ዝም አልክ እስካሁን ድረስ።
እግዚአብሔር ይመስገን አለሁልህ። እንደምን አለ? ግሩም ነው።
እግዚአብሔር ይመስገን ሚኪዬ።
በቂ ነው። ይህችን ያክል እንኳን ቆይተህ ከተማርን፣ ብዙ ነገር ከተማርን በቂ ነው እና የተማርነውን በልቦናችን ያሳድርብን ነው።
አሜን አሜን አሜን። እሺ አሜን አሜን።
ግሩም ነገሮች የተማሩ ሁላችሁንም ሰላም ብያለሁ።
አሜን አሜን። እሺ ሀንቾ ሰላም ብያለሁ። ሶሎሞን ሁላችሁንም ሰላም ብያለሁ። ጸልይ እኔ ጋር ሌሊት ሆኗል እና ይፈቀድልኝ።
ስገባ ነው የምትወጣው ሁሉ ጊዜ።
አይ no፣ በጣም ረጅም ሰዓት ተቀመጥኩ እኮ እኔ ለዛ ነው። እኔ ጋር ሌሊት ነው።
ችግር የለውም። እሺ አንድ አጠር ያለ ጥያቄ ልጠይቅ። በጣም አጭር ጥያቄ ከቻልክ።
እሺ እሺ።
ቅድም ነበረ ግን የቅድሙ ይቅር፣ ትክክል የሆነ ነገር ስላለች ይቅር። እሺ የአሁኑ ላይ ልጠይቅ፣ ልጅቱ ባወራችሁ ላይ።
የቱ ላይ? ዮሐንስ ወንጌል ምዕራፍ 20 ላይ ነው? I mean ምዕራፍ 17።
No, አይ ቆይ፣ ከድንግል ማርያም ከስጋዋ ስጋ ተዋሃደ ስል ዘርን ነው የተካፈለው ወይስ ስጋ ቀጥታ really ስጋ ነው? ስጋና ደም ለምሳሌው ዕብራውያን 2:15 ላይ ነው መሰለኝ፣ ገላትያ 4:4 ላይ ያለው እንዴት ታያለ? በስጋና በደም ተካፈለ ይላል ዕብራውያን ላይ። ያ really ስጋ ነው ወይስ ዘርን ነው?
መልሽልኛ አንቺ። እኔማ ከስጋዋ ስጋ ከደሟ ደም ተካፍሏል ብዬ አስተምራለሁ፣ አምናለሁ። መጽሐፍ ቅዱስም ይደግፈኛል። በስጋና በደም ተካፈለ ሲል ምን ማለት ነው ታዲያ?
አይ እንድታወራ ፈልጌ ነበር። ከስጋዋ ስጋ ስል እኔ እስካሁን አላውቅም። ያው ዘር ነው ብዬ ነው። ገላትያ 4:4 ላይ ያለው በእንግሊዝኛ ዘሩን እንደወሰደ ነው።
የምን ዘር? ያለ ዘር አይደል የተወለደው ጌታ? ያለ ዘር አይደል የተወለደው?
No፣ ዘርን ከሴቲቱ።
እኮ የምን ዘር አልገባኝም። ዘር የምትይው ምንድን ነው?
ዘር ስል የተካፈለው ከ really ስጋ እና really ስጋ ከሷም ነው ወይስ
እና ስጋና አጥንቱን ደግሞ ከየት አመጣው?
አጥንትም ከሷ ነው?
ከየት አመጣው ነው ጥያቄ እኮ አንቺው። አይደለም ካልሽ ያው ፕሮቴስታንቱ ዓለም አይደለም ይላል። ስለዚህ እንደ ፕሮቴስታንት ከየት አመጣው እስኪ ንገሪኝ። ስጋን ለመለኮት ስጋ የለውም፣ አጥንት የለውም፣ ደም የለውም አይደል መለኮት?
Yeah፣ አዎ።
ከየት አመጣው?
No፣ ለማወቅ ነው። እኔ እስካሁን የተማርኩት እንግዲህ ዘርን ተካፈለ በሚለው ነው እንጂ ከስጋዋ ስጋ ከነፍሷ ነፍስ የሚል እንትን አልኩ።
አዎ ጴንጤዎቹ እሱን ስለማያምኑ ያስተማሩሽ ይህንን ነው። እኔ አሁን የጠየቅኩሽ ታዲያ መለኮት ስጋና አጥንት ደም የለውም በባህሪው አይደል?
አዎ የለውም።
ስለዚህ ከየት አመጣው ያንን ስጋና አጥንት ደም?
እንደ ሰው አይደል? ፍጹም ሰው ፍጹም አምላክ ያው ሰው ሲወለድ
ፍጹም ሰው በማን ነው የሆነው? ከማ?
ከማርያም።
ፍጹም ሰው ማለት ማለት ነው?
ሰው ሰው።
ሰው ስጋና አጥንት ደም ያለው አይደል?
አዎ።
Okay መለኮት ስጋና አጥንት ደም አለው ፍጹም ሰው ከመሆኑ በፊት?
No, የለውም።
ስለዚህ ሰው ደግሞ በባህሪው አጥንት አለው፣ ስጋ አለው፣ ደም አለው አይደል?
Okay፣ አይ እኔ የገመትኩ ቆይ ይሄ ሰፊ ማብራሪያ ይፈልጋል። ቆይ ስፊት አለኝ ገላትያ 4:4 እና ዕብራውያን ላይ።
ከፈታሁልሽ እኮ የኔንማ መረዳት የነገርኩሽ ነው። መለኮት ስጋና አጥንት ደም የለውም። ይህን ስጋና አጥንት ደም ከድንግል ማርያም ተካፈለ ወሰደ እንላለን እኛ። ያለበለዚያማ ካልወሰደ እንዴት ፍጹም ሰው ይሆናል?
Mute አታርጉ please። እኔ እየረበሽኩ አይደለም።
ኧረ ማንም አላረገሽም ሀንቾ። የሆነ የሚረብሽ ድምፅ አለ። Maybe እሱ ረብሿቸው እንዲሆን የወፍ ድምፅ።
አዎ የኔ earphone ነው። በቃ ሌላ ቀን እንትን እላለሁ። ግን ገላትያ 4:4 እና ዕብራውያን 2:15 ላይ ነው መሰለኝ።
መለስኩልሽ እኮ ሀንቾ። ይኸውልሽ ሀኒ በደንብ አስተውይ። ሰው ማለት ስጋ፣ አጥንት፣ ደም ያለው ነው ሰው። Okay። ኢየሱስ ክርስቶስ ደግሞ ፍጹም ሰው ነበረ። ከዛም አልፎ እኮ የማህፀንሽ ፍሬ ተባለ አይደለ? የማህፀንሽ ፍሬ ጸነሰችው እኮ አለ።
ትክክል።
ጸነሰችው አለ። ስለዚህ የማህፀንሽ ፍሬ ተባለ፣ ጸነሰችው ተባለ። በስጋና በደም ተካፈለ ተባለ። ፍጹም ሰው ነው አለን። መለኮት ደግሞ አጥንት፣ ስጋ፣ ደም የለውም። ስለዚህ ሰው ከሆነ አጥንት፣ ደም፣ ስጋ ከየት አመጣው መለኮት?
እንግዲህ አሁን አዲስ ነው የሰማሁት፣ አላውቅም። እኔ ዘሬ ነው የተካፈለው በሚለው ነው። እስቲ ግሪክ ምንድን ነው?
አዎ ሀንቾ፣ እኔ እኮ አሁን ጭንቅላትሽ በደንብ እንዲጠይቅ ነው። መለኮት ስጋና አጥንት ደም የለውም። ስለዚህ ይህን ስጋና አጥንት ደም ከየት አመጣው?
ሲወለድ ነው ከማርያም።
ስለዚህ አልገባኝም። ማለት ከማርያም ሲወለድ ነው ማለት?
ማለት ሰው ሲሆን ሰው የሙሉ ማንነት አለው። የሰው ሰዋዊ
ሰው የሆነው ከሰው ነው አይደለ? ሰው ደግሞ ምን አለው? አጥንት፣ ስጋ፣ ደም አለው አይደል?
አዎ ትክክል።
ስለዚህ መለኮት ደግሞ አጥንት፣ ስጋ፣ ደም የለውም በባህሪው።
Okay።
ስለዚህ ሰው ከሆነ ሰው ነው የሆነው። ሰው የሆነ ደግሞ ከሰው ነው።
Okay፣ እኛ ስንወለድ ከዘሬ ነው የምንካፈለው ወይ ስጋና አጥንት?
ስለኛ ተው። ምክንያቱም እኔና አንቺ ከተወለድንበት ውጪ ነው የጌታ አወላለድ። ምክንያቱም እኔና አንቺ በወንድና በሴት ዘር ነው የተወለድነው። እኔና አንቺ ምሳሌ አንሆንም። የጌታ ከድንግል ማርያም መወለድ ሳይንስ አይመልሰውም፣ ጭንቅላት ፍልስፍና አይመልሰውም። እጹብ ድንቅ የእግዚአብሔር ስራ የተደረገው።
Okay እሺ፣ በቃ ሌላ ቀን አወራለሁ። ግን ግሪኩ እንግሊዘኛው ዘርን ተካፍለዋል።
ምን ይላል ንገሪኝ።
Sperma አይልም ግሪኩ። ይቅርታ።
እኔ እንጃ አሳይኝ፣ እኔ ችግር የለውም። ምንም የምትይው በደንብ የሰጡሽን ነገር ካለ በደንብ ጥናትሽን አድርገሽ ንገሪኝ።
ያው እኔ ግሪክ አልችልም፣ የተተረጎመ ነው። ይሄ sperma ወይም ዘርን ተካፍሏል በሚለው ነው የተማርኩት።
የት አለ? የት ማን ያስተማርሽ እንደዛ ብሎ?
እስካሁን ስጋን አጥንት ተካፈለ በሚለው ሳይሆን አሁን ዛሬ ነው የሰማሁት።
ጥያቄ ሀንቾ እንዲህ ብሎ ያስተማርሽ ማን ነው? መረጃውን ስጪኝ።
መረጃው ስልኬ ላይ ነው እኮ አሁን ያስወጣኛል።
እኮ ታዲያ ጥሩ ተዘጋጅተሽ ወይ በሌላ ቀን ነው፣ ችግር የለውም።
Okay፣ በሌላኛው ስልኬ እንትን ብዬ እመጣለሁ።
መልካም። የቤት ስራ ግን የምሰጥሽ በደንብ አስተውይ። ለመለኮት ስጋና አጥንት ደም የለውም። ስለዚህ መለኮት ያንን ስጋ ያንን ደም ከየት አመጣው? ምክንያቱም ዕብራውያን ላይ የሚላል ቅዱስ ጳውሎስ ወደ ዓለም ሲገባ ወደ ዓለም ልጁን ሲያስገባ ስጋን አዘጋጀልኝ ይላል አይደል? የተዘጋጀች ስጋ አለች። ስጋ ማለት ሰው ማለት ነው። ያው ዞሮ ዞሮ ምክንያቱም ሰው ነው ስጋዊ ማንነትና ስጋዊ ባህሪ ያለው። ስለዚህ አምላካችን ኢየሱስ ክርስቶስ ደግሞ መለኮት ነው። መለኮታዊ ደግሞ መለኮት ስጋ አጥንት ደም የለውም። መለኮት ሰው ሆነ ካልን ሰው የሆነው ከሰው ነው። ሰው ደግሞ ስጋ አጥንት ደም አለው። ስለዚህ መለኮት የሌለውን ስጋና አጥንት ደም ተዋሃደ ገንዘቡ አደረገ ስንል ከየት አመጣው ነው ጥያቄው። ምክንያቱም በፕሮቴስታንቱ ዓለም ፈጥሮ ፈጠረበት የሚባል ሌላ ምንፍቅና ትምህርት ስላለ ሌላ ስጋ እዛው ፈጥሮ ነው፣ ከድንግል ማርያም ነስቶ ሳይሆን ሌላ ስጋ ፈጥሮ ነው የሚል አስተምሮ ስላለ ማለት ነው። ይሄ ደግሞ ምንፍቅና ነው፣ ክህደት ነው። ስለዚህ በደንብ መረጃውን ይዘሽ ነይና በሌላ ቀን እንቀጥላለን። ችግር የለውም።
በቃ ሰላም ክርስቶስ ካንተ ይሁን። ሂድ ያሬድ።
ግን አንድ ነቢልዬ ተናገር፣ ችግር የለም።
No, ያሬዶ ሂድ ተኛ፣ እረፍ። በእኛ እኩል ሌሊት አልፈዋል። ያሬዶ ውጣ።
እሺ፣ በቃ ደህና።
Thank you brother፣ ተባረክልን።
አሜን አሜን።